ሻሎም ሻሎም ሻሎም፣ እንደምንድናችሁ? የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን።
አሜን።
ሁላችሁንም በጌታ ፍቅር ሰላም እንላችኋለን። ከቲሜ ጋር ጌታ ይባረክ። እግዚአብሔርን ስለዚህ ጊዜ እጅግ አድርገን እንባርካለን፣ እናመሰግናለን። ዛሬ ደግሞ ጌታ ይባረክ፣ እግዚአብሔር ሌላ ቀን ጨምሮልን፣ አንድ አዲስ ቀን ጨምሮልን የእግዚአብሔርን ጸጋ ልንካፈል፣ እሱን ልናመልክ፣ ከእሱ የሆነውን ነገር ተካፍለን ደግሞ ለትውልድ ለበረከት ለመሆን ይህንን ድንቅ ጊዜ፣ ይህንን ቀን፣ ይህንን ሰዓት ስለሰጠን እግዚአብሔር እጅግ አድርገን እንባርካለን። ጌታ ይባረክ። Lockdown ኑ ላይ ነው ያለነው። ለዚህ ነው ከቲሜ ጋር እንደዚህ እየመጣን እያገለገልናችሁ ያለነው። ጌታ ይባረክ። G4C Church family members በሙሉ በጆሃንስበርግ ያላችሁ፣ ፕሪቶሪያ፣ መሲና፣ ኦንላይን ላይ ከተለያየ ዓለም ሆናችሁ ሁልጊዜ የምትካፈሉ፣ ዛሬም ቢሆን እንግዶች የሆናችሁ እያያችሁ ያላችሁ እንወዳችኋለን። ኢየሱስ ክርስቶስ ጌታ ነው። ወደ እናንተ ስንመጣ እየጸለይንላችሁ፣ ስለ እናንተ እግዚአብሔርን እያመሰገንን፣ በእንደዚህ ባለ መገናኘት ደግሞ የእግዚአብሔር ነገር በእናንተ ላይ እንዲጨምር ባለ እምነት፣ ጉጉት፣ ናፍቆት ነው የምንመጣው። ጌታ ይባረክ። አብራችሁን እየጸለያችሁ ያላችሁ፣ በየ group ኡ ባለው virtual እንትኖች እየተገናኛችሁ እየጸለያችሁልን እንደሆነ ይደርሰናል፣ እንሰማለን። በብዙ ነገር አብራችሁ እየተካፈላችሁ ያላችሁ ብሩካን ናችሁ። ኢየሱስ ክርስቶስ ጌታ ነው። ይሄ እንግዲህ ሌሎችም አሁን በዚህ ሰዓት መስማት እንዲችሉ share ታረጋላችሁ። መልእክታችንም ስንጨምር ደግሞ እንደገና ስንጨርስ share ታረጋላችሁ። ኢየሱስ ክርስቶስ ጌታ ነው። ይሄ ወር May ወር ወደ መጨረሻ እየመጣን ነው። የሚቀጥለው ሳምንት ሰኞ ጀምሮ June ወር እንገባለን። እንግዲህ ደቡብ አፍሪካ ፕሬዚዳንት ራማፖዛ እንግዲህ እንዳወጁልን፣ ጌታ ይባረክ፣ ወደ level 3 እንሄዳለን። ወደ level 3 ስንሄድ ብዙዎቻችሁ ወደ ስራ ደግሞ መውጣት ትጀምራላችሁ። Level 4 ላይ ሲገባ ወደ ስራ መውጣት የጀመራችሁ አላችሁ፣ ግን level 3 almost ብዙሃኑን ይከፍታል። ስለዚህ ክብር ለኢየሱስ ይሁን። ሲከፈት ደግሞ ብዙ ነገሮችን እንጋፈጣለን እና ይሄ ሳምንት ረቡዕ፣ ሐሙስ፣ አርብ እንጸልያለን። ይሄ ወርሃዊ ያለን የ prayer እና የ fasting time በዚህ ሳምንት እናደርገዋለን። ስለዚህ ረቡዕ፣ ሐሙስ፣ አርብ እስከ 9 ሰዓት ድረስ እንጾማለን፣ እንጸልያለንም። Of course ጾም ሁልጊዜ ከጸሎት ጋር ነው። ጌታ ይባረክ። እሁድ የጌታ እራት እንካፈላለን። ወደ June ወር ስንገባ በብዙ የእግዚአብሔር ጥበቃ፣ በብዙ የእግዚአብሔር ማዳን፣ በብዙ የእግዚአብሔር ኃይል ስንወጣ ስንገባ፣ ከብዙሃኑ ጋር ስንገናኝ፣ ስራችን ስንሰራ የእግዚአብሔር ጥበቃ እንዲበዛልን፣ በሁሉ ነገር በአእምሮ የተጠበቅን እንድንሆን፣ በሰውነት የተጠበቅን እንድንሆን፣ spiritually የተጠበቅን እንድንሆን፣ ስለ እኛም፣ ስለ ልጆቻችንም፣ ስለ ቤተሰባችንም ሁሉ፣ ስለ ከተማይቱም፣ ስለ አገሩም፣ ስለ ዓለሙም ሁሉ በኢየሱስ ስም እንጸልያለን።
አሜን።
ኢየሱስ ክርስቶስ ጌታ ነው። ብሩካን ናችሁ። ዛሬ ደግሞ እንግዲህ ሃሌሉያ በጣም አስደናቂ ነገር ከቲሜ ጋር እንካፈላለን። ርዕሱን አይታችሁታል። ርዕሳችን እግዚአብሔር ግን የታመነ ነው የሚል ነው። ሁለተኛ ቆሮንጦስ ምዕራፍ 1 ላይ ቁጥር 18 ያለ ቃል ነው። ክፍሉን አነብላችኋለሁ። ጸልየን ክብር ለኢየሱስ ይሁን። ከዛ በኋላ እግዚአብሔርን ቃል ወደ መካፈል እንሄዳለን። Ready ናችሁ? እግዚአብሔር ግን ምን ያለ ነው ያልኩት? የታመነ ነው። እግዚአብሔር ግን ምን ያለ ነው? የታመነ ነው። ጌታ ይባረክ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 15 ጀምሮ አነበዋለሁ። ምንፈልገው almost ከቁጥር 18 ነው ያለው፣ ግን አንድ ላይ ማየት ስላለብን እንዲህ ይላል። ከቁጥር 15 ጀምሮ ጳውሎስ፣ በዚህም ታምኜ ሁለተኛ ጸጋ ታገኙ ዘንድ አስቀድሜ ወደ እናንተ እንድመጣ በእናንተ መካከል ወደ መቄዶንያ እንዳልፍ ደግሞም ከመቄዶንያ ወደ እናንተ መጥቼ ወደ ይሁዳ በጉዞዬ እንድትረዱኝ አሰብኩ። እንግዲህ ይህን ሳስብ ያን ጊዜ ቅሌትን አሳየሁን? ወይስ በእኔ ዘንድ አዎን አዎን፣ አይደለም አይደለም ማለት እንዲሆን ያን የማስበው በዓለማዊ ልማድ ነውን? እግዚአብሔር ግን የታመነ ነው። ለእናንተም የሚነገረው ቃላችን አዎንና አይደለም አይሆንም። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም። ነገር ግን በእርሱ አዎን ሆኗል። እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና። ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ደግሞም ያተመን የመንፈሱን መያዣ በልባችን የሰጠን እርሱ ነው ይላል። አጭር ጸሎት እንጸልያለን። አባታችንና አምላካችን እግዚአብሔር ይህንን እድል ስለሰጠን፣ መድረክ ስለሰጠን አመሰግንሃለሁ። እያደመጡ ስላሉ፣ እየሰሙ ስላሉ፣ አሁን ይህንን live እያስተላለፍን እየሰሙ ስላሉ፣ እየተካፈሉ ስላሉ አመሰግንሃለሁ። ቆይተውም ደግሞ ይህንን ስለሚያዩ ሁሉ እጅግ አድርጌ አመሰግንሃለሁ። ዛሬ ደግሞ ስናካፍላቸው እነሱም ሲካፈሉ በጌታ በኢየሱስም በሕይወታቸው ስለሚጨምረው ነገር እኔ አመሰግንሃለሁ። በአንተ ላይ ያላቸው መታመን ስለሚጨምር በጌታ በኢየሱስም ስምህ ይባረክ። ዛሬ የምናካፍለውን understand ማድረግ እንዲችሉ አእምሯቸውን አንተ ትከፍታለህ። ከቃልህ ጋር ይገናኛሉ። ከቃልህ ጋር encounter ስለሚኖራቸው፣ በቃልህ ከአንተ ጋር encounter ስለሚኖራቸው አመሰግንሃለሁ። በሚሰሙት ቃል empowered እንዲሆኑ ጸለይን። እናመሰግንሃለን በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። ብሩካን ናችሁ። ርዕሴ እግዚአብሔር ግን ምንድን ነው? ርዕሳችን ዛሬ እግዚአብሔር ግን የታመነ ነው። ጌታ ይባረክ። እግዚአብሔር ግን ምን ያለ አምላክ ነው? የታመነ። ስለዚህ ከእግዚአብሔር ባህሪ ከፍለን ነው የምንናገረው። እግዚአብሔር ባህሪ ያለው አምላክ ነው። ከባህሪው ደግሞ እግዚአብሔር ይንቀሳቀሳል። እንደ ባህሪው ነው እግዚአብሔር የሚንቀሳቀሰው። ስራው nature ኡ ይገልጣል። እንደገና ደግሞ ከ nature ኡ የተነሳም ደግሞ ስራውን ደግሞ ማየት እንችላለን እግዚአብሔር እና እግዚአብሔር ግን ምን ያለ ነው? የታመነ ነው። ጳውሎስ ይህንን የሚናገረው ክብር ለኢየሱስ ይሁን ቆሮንቶስ ቅዱሳንን ከመጎብኘት ጋር ከነበረው እቅድ ጋር በተገናኘ በዛ አቅጣጫ ሲያስታውቃቸው ነው። ክብር ለኢየሱስ ይሁን። ከዛ ጋር በማገናኘት ነው አዎንና አይደለም የሚለው። እኛ እኮ አካሄዳችን አዎንና አይደለም አይደለም፣ አንድ ጊዜ እንዲህ አንድ ጊዜ እንዲህ በሚል attitude እና ልብ አይደለም የምንሄደው። ምክንያቱም የተቀበልነው ወንጌል እንደዛ አይደለም ብሎ ነው የሚያስረዳቸው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እንደ ክርስቲያን እንደ አገልጋይ እንዴት መሄድ እንዳለብን፣ እንዴት መንቀሳቀስ እንዳለብን ከነበረው ጉብኝት አንጻር ያደረገው ለውጥ ስለነበረ ያደረገበትን ለውጥ ምክንያት ያስረዳቸዋል። ሲሄድም ወደ መቄዶንያ በእናንተ በኩል፣ ቀጥሎም ስመለስ በእናንተ በኩል፣ ስለዚህ ሁለት እጥፍ በረከት ተካፋዮች ትሆናላችሁ ብሎ በነበረው እቅድ ጋር ያደረገውን ለውጥ ከምን angle ከምን አንጻር እንደሆነ ሲያስረዳ ነው ያንን የሚለው። እና እኛ አዎን አይደለም፣ አንድ ጊዜ እንዲህ አንድ ጊዜ እንዲያ አይደለንም፣ የተቀበልነው ወንጌል እንዲህ አይደለም ብሎ እግዚአብሔር ግን የታመነ ነው ብሎ ከዛ በኋላ ማስረዳት ይቀጥላል። ኢየሱስ ክርስቶስ ጌታ ነው። ይሄ ክፍል ቲሜ በጣም የምትወደው ክፍል ነው። ጌታ ይባረክ። በጣም ከምትወዳቸው ክፍሎች አንዱ ነው። ኬብሮን church ሆነን አንድ ጊዜ በነበረ ልዩ ፕሮግራም ያገለገለችውን አረሳም፣ ብዙዎችም ደግሞ አይረሱትም። ክብር ለኢየሱስ ይሁን። ዛሬ ደግሞ ለዛሬ በሆነው ሁኔታ ደግሞ ክብር ለኢየሱስ ይሁን ያለንበትን ሁኔታ ሃሌሉያ address ሊያደርግ በሚችል ሁኔታ ደግሞ ተዘጋጅተን ወደ እናንተ መጥተናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ከቲሜ ጋር እንካፈልና እኔም እያልኩ ቲሜም እያለች ክብር ለኢየሱስ ይሁን እየተቀባበልን የእግዚአብሔርን ቃል በሙላት እናገለግላችኋለን። ብሩካን ናችሁ።
አሜን።
ቲሜ።
አሜን። ሃሌሉያ። እግዚአብሔር ግን የታመነ ነው ይላል። ሃሌሉያ። እዚህ ጋር እግዚአብሔር ግን የታመነ ነው ሲል ለማንኛውም መጽሐፍ ቅዱስ ላይ ላለው ቃል እግዚአብሔር ምንድነው? የታመነ ነው።
የታመነ ነው። አሜን።
እግዚአብሔር ምንድነው? የታመነ ነው። ስለዚህ እዚህ ጋር specially የሚናገረው ነገር ምንድነው? እነ ጳውሎስ በመጀመሪያ ስናየው እነ ጳውሎስ ለእናንተ የምንናገረው ቃላት ወይ ደግሞ ወደ እናንተ ስንመጣ ይዘነው የመጣነው ቃል የሆነ የጳውሎስ ወይ የእንትና የከሌ የከሌ ትምህርት አይደለም። ስንፈልገን የምንቀይረው ስንፈልገን የምናመጣው አይደለም። ለይሄ ቃል ይዘነው የመጣነው ቃል ለዚህ ቃል እግዚአብሔር የታመነ ነው አለ።
አሜን።
አንደኛ ለምንናገረው ቃል ማን የታመነው? እግዚአብሔር ነው የታመነው። እና እዚህ ጋር ሲናገራቸው ወደ እናንተ ስንመጣ በቃ ይሄ በሰዋዊ ወይ ደግሞ በዓለማዊ ልማድ ወይ ደግሞ በዓለማዊ ንግግር አይደለም። አሁን አይደለም፣ መሰለኝ አልመሰለኝ ገምቻለሁ ምናምን የሆነ ሁለት ሀሳብ አይደለም። ይሄ ምንድን ነው ብሎ ወደዛው ያመጣዋል። እና እዚህ ወረድ ብለን ስንመለከተው እግዚአብሔር ግን የታመነ ነው ብሎ ለእናንተ የምንናገረው ቃላት አዎን ወይን አይደለም አይሆንም። በእኛ ማለት በእኔና ገብቷቸዋል። በእኔና በሲላስ በጢሞቴዎስ በመካከል የተሰበከው የእግዚአብሔር ልጅ ኢየሱስ ክርስቶስ አዎን ወይም ደግሞ አይደለም አልነበረም ይላል። ኢየሱስ ክርስቶስ ጌታ ነው።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
አሜን።
ይህ ወደ እናንተ ይዘነው የመጣ ነው። ይሄ የምንሰብከው ይህ ቃል አዎን ወይ ደግሞ አይደለም አይደለም አለ።
አይደለም፣ አሁን አይደለም፣ አይደለም።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ምክንያቱም ይሄ የምንሰብክላችሁ ቃል ምንድን ነው? አዎን ነው።
አሜን።
አዎን እንግሊዘኛው ምን ብሎ ያመጣዋል? ያው በደንብ ቢገልጥልን ብዬ ነው። ያው አንድ አይነት ነው፣ ግን yes ወይ ደግሞ no። የእኛ ስብከት ወደ እናንተ ስንመጣ yes no yes no አይደለም። ምንድን ነው አለ? Yes ነው። አዎን።
አሜን።
አዎን ማን ነው ደግሞ እዚህ ጋር ሲናገር ክርስቶስ ነው ይላል። ሃሌሉያ።
አሜን።
በእኔና በእናንተ ቁጥር እንትን ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎን ወይም አይደለም አልነበረም።
አልነበረም።
ክብር ለእግዚአብሔር ይሁን። ነገር ግን በእርሱ ምንድን ነው? አዎን ሆኗል ይላል።
አዎን ሆኗል።
ክብር ለእግዚአብሔር ይሁን።
አሜን።
ይቀጥልና እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ሆኗል። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ለሰጠው ለተስፋ ቃል ሁሉ በማን አዎን ሆኗል?
በክርስቶስ።
Yes በማን ሆኗል?
በክርስቶስ።
በክርስቶስ ሆኗል። ክብር ለእግዚአብሔር ይሁን። በክርስቶስ ምን ሆኗል?
አሜን።
Yes አዎን ሆኗል አለ። ክብር ለእግዚአብሔር ይሁን።
አሜን።
ይሄ ደግሞ ስለዚህም ደግሞ እግዚአብሔር ስለ ክብሩ ለኛ በእኛ የሚነገር አሜን ደግሞ ስለ ክብሩ ደግሞ ለእኛ የሚነገረው አሜን ደግሞ በእርሱ ደግሞ ምንድን ነው?
ነው።
ነውና። ክብር ለእግዚአብሔር ይሁን።
አሜን። አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ እዚህ ጋር ሲናገር ጳውሎስ ወደ እናንተ ጋር ስንመጣ እንደዛ አሁን አይደለም በሚል በሰው አይምሮ አይደለም ብሎ ሲናገር ይኸውላችሁ ጳውሎስ ከዚህ በፊት ገላትያ ላይ ተናግሯል። ገላትያ ላይ ሲናገር እኛ ከሰበክንላችሁ ወንጌል ውጭ የሚሰብክ እኔም ብሆን ከሌም ቢሆን ከሌም ቢሆን ምን ይሁን ይላል? የተረገመ ይሁን።
የተረገመ ይሁን።
አይደለም እኛ ብቻ ነው መላእክትም ቢሆኑ አለ። ክብር ለእግዚአብሔር ይሁን።
አሜን።
መላእክትም ቢሆን የተረገሙ ምን ማለት ነው? ይህ እግዚአብሔር የታመነበት እግዚአብሔር እታመናለሁ ታምኜበታለሁ ያለ እውነት እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ እኔ የምታመንና መታመን ያለብኝ በምንድን ነው? በዚህ እውነት ነው። ክብር ለእግዚአብሔር ይሁን።
አሜን።
በዚህ ምንድን ነው? አዎን ወይ ደግሞ እግዚአብሔር የተስፋ ቃሉን ባስቀመጠበት በእርሱ እርሱ ማን ነው? አዎን የሆነው ኢየሱስ ክርስቶስ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ለዚህ ነው መጽሐፍ ቅዱስ ሲናገር የማይዋሽ እግዚአብሔር አንደኛ First ቲቶ ምዕራፍ 1 ቁጥር 2 ላይ ሲናገር የማይዋሽ እግዚአብሔር ይላል።
ቲቶ ምዕራፍ 1 እግዚአብሔር። አሜን።
እግዚአብሔር የማይዋሽ የሆነበት የታመነ የሆነበት እግዚአብሔር ደግሞ ዕብራውያን ምዕራፍ 6 ላይ ሲናገር ዕብራውያን ምዕራፍ 6ን በጣም የምወደው አንደኛው የእግዚአብሔር ቃል ነው። ዕብራውያን ምዕራፍ 6 ላይ እንደዚህ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ዕብራውያን ምዕራፍ 6 ላይ እንደዚህ ይላል። ቁጥር 16 ጀምሮ ያነበዋል። እሺ ከቁጥር 13 ጀምሬ እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርከዋለሁ፣ እያበዛው አበዛዋለሁ ብሎ ከእርሱ የሚበልጥ ማንም ሊምል ስላልቻለ በራሱ ማለ።
እባርክሃለሁ፣ እያበዛሁ አበዛሃለሁ፣ ማንም ሊምል በራሱ ማለ። አሜን።
እንዲሁም እርሱ ከታገሰ በኋላ ተስፋን አገኘ። ሰዎች ከእነርሱ የሚበልጥ ይምላሉና ለማስረዳት የሆነ መሐላ ሙግትን ሁሉ ፍጻሜ ይሆናል።
እነርሱ በሚበልጠው ይምላሉና ረዳት የሚሆን
ስለዚህም እግዚአብሔር የተስፋ ቃል የሚወርሱት ፍቃዱ የማይለወጥ ምን አለ?
እንደማይለወጥ። አሜን።
ፍቃዱ የማይለወጥ ክብር ለእግዚአብሔር ይሁን።
እንደማይለወጥ።
አብልጦ ሊያሳይ ስለፈቀደ አለ እግዚአብሔር ሊዋሽ በማይችል በሁለት መሐላ።
አሜን። ሊዋሽ በማይቻል ሁለት የማይለወጥ።
እዚህ ጋር ምንድነው? ክብር ለእግዚአብሔር ይሁን። ፍቃዱ እንደማይለወጥ ገብቷችኋል? እዚህ ጋር የሚለው ፍቃዱ እንደማይለወጥ ደግሞ ሊዋሽ በማይችል እግዚአብሔር ሊዋሽ በማይችል ቲቶ ላይ የማይዋሽ እግዚአብሔር ይኸውላችሁ ኢየሱስ ክርስቶስ ጌታ ነው።
Yes. አሜን።
እግዚአብሔር የተስፋ ቃልን በክርስቶስ ኢየሱስ አዎን አድርጎታል፣ አሜን አድርጎታል፣ ይሁን ብሏል።
አሜን። Yes.
ክብር ለእግዚአብሔር።
Yes. አሜን።
ይህንን ያለ እግዚአብሔር የማይዋሽ እግዚአብሔር ነው። የታመነ እግዚአብሔር ነው። እውነተኛ እግዚአብሔር ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይህ ምን ማለት ነው? በክርስቶስ ኢየሱስ እግዚአብሔር ለኛ የገባልን የተስፋ ቃል ይህ የተነገረው የተስፋ ቃል የአንድ የጴጥሮስ ወይ የጳውሎስ ወይ የፓስተር ገነነ ወይ የኔ አይደለም። የማይዋሽ የእግዚአብሔር ቃል።
አሜን።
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 ምክንያቱም ሰዎች ዛሬ አዎ ብለው ነገ አይ ሊሉ ይችላል። ወይ ደግሞ የሆነ denomination ወይ ደግሞ የሆነ church የፈለገውን የሚናገረው ቃል አይደለም። ወይ ደግሞ የሆነ ፈላስፋ መጥቶ ዛሬ የሆነ ነገር ይሄ ትምህርት የከሌ teaching የከሌ ትምህርት የሚለው አይደለም። ይህ ምንድን ነው? የእግዚአብሔር አዎን ነው።
አሜን።
አሜን።
Yeah.
በክርስቶስ ምን ሆነ ነው የሚለው? አዎን አዎን ሆነ ነው የሚለው።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይሄ አዎን የሆነው እግዚአብሔር፣ ይሄን አዎን ያደረገው እግዚአብሔር የታመነ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ይህ በክርስቶስ ኢየሱስ አዎን የሆነው እውነት የተስፋ ቃል፣ ክብር ለእግዚአብሔር ይሁን።
አሜን።
ማን ይሄን የሰጠን የተስፋ ቃል የታመነ ነው። ዛሬ ፈውስ አድርጎ ነገ ስለ ፈውስ ሊዋሽ ይችላል ሰው። ግን ይህ ፈውስን ያመጣ እግዚአብሔር ግን ምንድን ነው?
የማይዋሽ ነው።
ክብር ለእግዚአብሔር ይሁን። የታመነ ነው። ክብር ለእግዚአብሔር ይሁን። የታመነ ነው። እዛው ጋር አይታችኋት ከሆነ እዛው ዕብራውያን ላይ ምን ይላል? አንደኛ ቆሮንቶስ ላይ ምን ይላል? ኢየሱስ ክርስቶስ ጌታ ነው። እግዚአብሔርም ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና። እግዚአብሔር የሰጠውን የተስፋ ቃል በሙሉ አዎን የሆነው በማን ነው? በክርስቶስ ኢየሱስ ነው። ኢየሱስ ደግሞ ምንድነው? አዎን ነው፣ እውነት ነው። እሱም ሲናገር ምን አለ? እኔ እውነት፣ ሕይወት፣ መንገድ ነኝ።
አሜን።
ክብር ለእግዚአብሔር።
አሜን።
እርሱ እውነት ነው። ለዚህ እውነት ደግሞ ማን ነው? የታመነ እግዚአብሔር። ለዚህ እውነት ኢየሱስ ክርስቶስ እውነት ሆኖ በዚች ምድር ላይ ለተገለጠበት ቃል እግዚአብሔር ምንድን ነው? የታመነ ነው።
የታመነ ነው።
ስለዚህ እግዚአብሔር በክርስቶስ ኢየሱስ ለገባልን የተስፋ ቃልና ከዘላለም ሕይወት ጀምሮ ፈውስ ቢሆን፣ ቅድስናው ቢሆን፣ ጽድቅ ቢሆን፣ ነፃነት ቢሆን፣ መጽሐፍ ቅዱስ ጢሞቴዎስ ላይ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራ የታመነ ነውና ይላል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ይህን የተናገረልን፣ ይህን የተስፋ ቃል የተናገረልን እግዚአብሔር፣ ክብር ለእግዚአብሔር ይሁን፣ ምንድን ነው? የታመነ ነው።
አሜን።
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 ኢየሱስ ክርስቶስ ጌታ ነው። ምክንያቱም እምነታችን በእግዚአብሔር ቃል እንጂ በሰው ጥበብ፣ በሰውነት፣ በማንነት እንዳይቀመጥ የእግዚአብሔር ቃል ይናገራል። ብዙ ጊዜ ሰዎች እምነታቸው በሰው miracle ነው። ብዙ ሰዎች እምነታቸው ሰዎች በነገሯቸው ትንቢት ላይ ነው። ብዙ ሰዎች እምነታቸው በሁኔታዎች፣ በአምልኳቸው ሊሆን ይችላል። አንዳንድ ሰዎች እምነታቸው በኑሯቸው፣ በገንዘባቸው ይሆናል። ለዚህ ነው ሴጣን ይመጣና ጥርጣሬ ውስጥ ያስገባል። ለዚህ ነው አሁን ዛሬ እግዚአብሔር ቃል የሚለው እምነታችን በእግዚአብሔር ቃል ወይ ደግሞ በዚህ አዎን በሆነው በክርስቶስ ላይ እንዲሆን። አሜን።
አሜን።
በዚህ አዎን አሜን በሆነው በዚህ በክርስቶስ ላይ እምነታችን መታመናችን እንዲጨምር ነው ዛሬ ይህን ይዘን የመጣ ነው።
አሜን።
ምክንያቱም ይህ አዎን የሆነው እግዚአብሔር ምን አድርጎታል? Already አትሞታል።
አሜን።
እግዚአብሔር ምን ብሎታል? ፈጽሞታል። በክርስቶስ ኢየሱስ የተናገረልን የእግዚአብሔር የተስፋ ቃል ሁሉ ምን ሆኗል? እግዚአብሔር በክርስቶስ አዎን ሆኗል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ዛሬ እኔ የምመላለሰው እግዚአብሔርን አምኜ ምን ያለው ነው? በክርስቶስ የገባልኝን የተስፋ ቃል። ምክንያቱም አብርሃምም ይላል ሮሜ ምዕራፍ 4 ላይ ሲናገር የተስፋ ቃል የሰጠው የታመነ እንደሆነ።
4 አሜን።
ዛሬ ኢየሱስ ክርስቶስን የሰጠን እግዚአብሔር የታመነ እንደሆነ ማመን ያስፈልጋል። በመገረፍ ቁስል ተፈውሳችኋል ያለን እግዚአብሔር እርሱ የታመነ ነው።
አሜን።
አሜን። የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ይመጣል ያለ እግዚአብሔር ምንድን ነው? የታመነ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ስለዚህ ቃል የማይዋሽ እግዚአብሔር አለ፣ የማይዋሽ እግዚአብሔር ደግሞ ሊዋሽ በማይችል እግዚአብሔር።
አሜን። አሜን።
ክብር ለእግዚአብሔር ይሁን። ዛሬ እንነግራቸዋለን።
አሜን።
እግዚአብሔር በክርስቶስ ኢየሱስ የተናገረው ቃል አይዋሽም።
አይዋሽም።
አዎን ወይ አይደለምም አይደለም። አዎ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አዎ ነው። ሰይጣን ምንድን ነው ከዚህ እውነት ፈቀቅ እንድንል የተለያየ pressure ኦች ወደ ህይወታችን ሊያመጣ ይችላል። የተለያየ ልምምድ ሊኖረን ይችላል። ወይ ደግሞ ሰዎች ያሉን ነገር ሊኖር ይችላል። ወይ ደግሞ የሰማነው ነገር ሊሆን ይችላል። ዛሬ ግን እምነታችን መመስረት ያለበት በዚህ አሜን አሜን ወይ ደግሞ አዎን በሆነው የተስፋ ቃሉን እግዚአብሔር በእርሱ ባደረገው በክርስቶስ ላይ ነው። ምክንያቱም ለዚህ ቃል የታመነ እግዚአብሔር ነው። እግዚአብሔር አይዋሽም። በዘመናት እግዚአብሔር ሲዋሽ አላየነው።
Never.
የማይዋሽ እግዚአብሔር፣ ክብር ለእግዚአብሔር ይሁን።
Never. አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ እኛ ልንበረታ፣ ልንጠነክር፣ መሰረታችን ልንለቅ የሚገባው በዚህ እውነት ላይ ነው። ይህን እውነት፣ ይህ አሜን የሆነውን ኢየሱስ ክርስቶስን በመያዝ እንጂ experience ኣችን አይደለም፣ ሁኔታዎችን አይደለም፣ የትናንትና ልምምዳችን ነው። Even ትናንትና ተፈውሼ ብሆን በዛ አይደለም፣ በፈወሰኝ እውነት ነው የምቆመው።
አሜን።
አሜን።
አሜን። Yes.
ሃሌሉያ። ክብር ለእግዚአብሔር ይሁን።
ኢየሱስ ጌታ ነው። አሜን። ድንቅ ኢየሱስ ክርስቶስ ጌታ ነው። Wow, amazing ነው። ሃሌሉያ! እግዚአብሔር የታመነ ነው። እግዚአብሔር ግን የታመነ ነው። ቲሜ፣ አሁን ስትናገራቸው የነበሩ በጣም foundational ናቸው፣ በጣም ወሳኝ ናቸው። በየትኛውም ጊዜ ተደላድለን ስር ሰደን እንድንመላለስ የሚያደርገን truth ነው ስታካፍለን የነበረው። እግዚአብሔር nature ጋር ስንመጣ እግዚአብሔር ግን ምን ያለ ነው? የታመነ ነው። አሁን ቆም ብላችሁ ካሰባችሁ፣ ክብር ለኢየሱስ ይሁን፣ ይሄ እግዚአብሔር character፣ ይሄ እግዚአብሔር nature በቃ ሊገባን ወሳኝ ነው። እዚህ ጋር እግዚአብሔር የታመነ ነው የሚለው ነገር ነው። እግዚአብሔርን አምነን ጌታ ላይ ተደግፈን በሚመጣ ወጀብ፣ በሚመጣ አውሎ ነፋስ ግራ ሳንል ቀኝ ሳንል፣ አሜን ነው፣ ተደላድለን እንድንሄድ የሚያደርገን ይሄ የእግዚአብሔር nature ነው። እግዚአብሔር የተናገረን፣ እግዚአብሔር ለእኛ የገባው የተስፋ ቃል፣ ወይ እግዚአብሔር ሆናችኋል ያለን፣ ወይ እግዚአብሔር እኔ አደርግላችኋለሁ ያለን፣ ወይ ደግሞ ለምሳሌ አያችሁ እግዚአብሔር እኔ አልለቅህም ከቶም አልተውህም አለ። ኢየሱስ ክርስቶስ ጌታ ነው። አልለቅህም አልተውህም ካለ ይህን እግዚአብሔር nature ኡን ካወቅኩ አምነዋለሁ ቃሉን። እግዚአብሔር ታማኝ ከሆነ ታማኝ የሆነው አንዱ ለቃሉ ነው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር nature ታማኝ እንደሆነ ከገባኝ እግዚአብሔር ቃሉም ታማኝ እንደሆነ አምናለሁ። After all ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ቃሉ የታመነ ነው ይላል። እዚህ እግዚአብሔር ግን የታመነ ነው አለ። ቀጥሎ ደግሞ ሁለተኛ ጢሞቴዎስ 2:11 ደግሞ ቃሉ የታመነ ነው። ስለዚህ እግዚአብሔር በሚሰጠኝ ቃል፣ በምሰማው ቃል እግዚአብሔርን ሳልጠራጠር፣ እግዚአብሔርን ሳንጠራጠር ምንም አይነት ነውጥ ይምጣ፣ ክብር ለኢየሱስ ይሁን፣ እግዚአብሔር ተናግሮኛል የምንለው ነገር ካለ ማለት ነው። የእግዚአብሔር nature ታማኝ እንደሆነ ካወቅን፣ ክብር ለኢየሱስ ይሁን፣ እናርፋለን በእግዚአብሔር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሚወላውል አምላክ አይደለም። ቲሜ ስትል እንደነበረ አሁን አይደለም። እንግሊዝኛው ጥሩ ያመጣችው ምንድን ነው? Yes, yes, no, no, yes, no። ይሄ እንዲህና እንዲህ አይደለም እግዚአብሔር ነው የሚለን። ክብር ለኢየሱስ ይሁን። እንዲህ ነህ ስትለው እንዲህ፣ እንዲህ ነህ ስትለው እንዲህ፣ ሁለት ቃል የሚያወጣ አይደለም በአንድ ጉዳይ ላይ። አብርሃምን እየባረኩ እባርክሃለሁ አለው። Finished። እግዚአብሔር ያ አውጥቷል። ለዛ ላወጣው ቃል እግዚአብሔር ምንድን ነው? ታማኝ ነው። ስለዚህ በአብርሃም ሕይወት እግዚአብሔር እንደተናገረው ታማኝ እንደሆነ፣ የተናገረውን ቃል እግዚአብሔር የሚፈጽም አምላክ እንደሆነ እግዚአብሔር አሳይቷል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ቃሉን የምናከብረው ታማኝ እንደሆነ እግዚአብሔር ሲገባንና ስንረዳ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ቃል የምንይዘው። ቃል ያስፈልገናል። እግዚአብሔር ቃል ነው የሚሰጠን። ቃሉ የተስፋ ቃል የሚል nature ሊኖረው ይችላል። የህይወት ቃል፣ የጸጋ ቃል፣ የእምነት ቃል፣ ክብር ለኢየሱስ ይሁን፣ በተለያየ ሊደረግ ይችላል። Of course አሁን እዚህ ቆሮንቶስ እግዚአብሔር ሲገባ የነበረው ተስፋ በሙሉ ጥቅልል የተደረገው፣ ወደ ድምዳሜ የመጣው፣ ተስፋው ተስፋ ሆኖ ተንጠልጥሎ እንዳይኖር፣ ድምዳሜ እንዲያገኝ፣ ምድር እንዲረግጥ፣ በእኛ ህይወት ላይ applied እንዲሆን፣ እኛ experience እንድናደርገው የሆነው በክርስቶስ ነው። Christ ሲመጣ አስቀድሞ እግዚአብሔር ሲሰጠው የነበረው የተስፋ ቃል በሙሉ በክርስቶስ ምን ሆኗል? አዎን ሆኗል። ምን ሆኗል? አሜን። ኢየሱስ after all አንዱ ያለው ስም ምንድን ነው? አሜን። ኢየሱስ የእግዚአብሔር አሜን ነው። ስለዚህ በህይወታችን ላይ አሜን የሆነውን ተቀብለናል። ስለዚህ ሲነገር የነበረው የተስፋ ቃልና እኛ ደግሞ ዛሬ experience ልናደርገው ላለው ለዛ በምንም እንዳንጠራጠር ሆኗል። ክርስቶስ መጥቶ ሲሞት፣ ስለ እኛ ሲነሳ፣ በአብ ቀኝ ሲቀመጥ ማለት ነው። አሜን ነው። ክብር ለኢየሱስ ይሁን። ስለዚህ yes and no አይደለም፣ አዎን ደግሞ አይደለም። አያችሁ፣ ይሄ ምንድን ነው? ጸድቀሃል ግን ኃጢአተኛ ነህ። No, no፣ እንደዚህ የሚባል ነገር የለም። ክብር ለኢየሱስ ይሁን። በክርስቶስ ነህ። ጥያቄው እሱ ነው። በክርስቶስ ነህ፣ በክርስቶስ ነህ። በክርስቶስ ከሆንክ ምንድን ነው? የእግዚአብሔር ጽድቅ ነህ። ኢየሱስ ክርስቶስ ጌታ ነው። ነው ግን feel አላረግም፣ ግን ትላንትና እንደዚህ ያሳለፍኩት ነገር ጥሩ አልነበር። ጥያቄ እኔ የመጀመሪያው ምንድን ነው? በክርስቶስ ነህ? ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ካንተ ስሜት ጋር፣ ካንተ experience ጋር አይሄድም፣ ከ truth ጋር እግዚአብሔር ይሄዳል። በክርስቶስ ከሆንክ፣ አንድ ሰው በክርስቶስ ነኝ ካለ፣ በክርስቶስ in Christ ከሆነ፣ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ከተቀበለ፣ ጥያቄ እሱ ነው። በክርስቶስ ከሆነ experience ኡን አይቼ አይደለም የእግዚአብሔር ጽድቅ ነህ የምለው። ክብር ለኢየሱስ ይሁን። የእግዚአብሔርን ቃል አይቼ፣ ቃሉ የታመነ ስለሆነ የእግዚአብሔር ጽድቅ ነህ እለዋለሁ። ታዲያ ለምንድን ነው fail የማደርገው? እሱ ጥሩ ነው። በሌላ ትምህርታችን እንገናኛለን። የእግዚአብሔር ጽድቅ ስንማር ወይም ደግሞ ግን ምንድን ነው የእግዚአብሔር ጽድቅ መሆንህ ማወቅህ ነው አደራረግህን የሚቀይረው። ክብር ለኢየሱስ። የእግዚአብሔር ጽድቅ መሆንህ ማወቅህ ነው እርምጃህን የሚቀይረው። እግዚአብሔር ግን ለተናገረው ናችሁ ለተባልነው ለክርስቶስ አዎን አይደለም፣ አይደለም። ክብር ለኢየሱስ። እሱን ነው ማስወገድ ያለብን። እኔ ክርስትና ላይ የማልወደውና እያጠራሁ የመጣሁት ከመጀመሪያዎቹ ጀምሮ ምንድን ነው? ጻድቅ ነህ፣ አይ ኃጢአተኛ ነህ፣ ተባርከሃል፣ እንትን እርግማን አለብህ፣ ምንድን ነው ልጅ ነህ ደግሞ ባሪያ ነህ። የሆነ አብሮ ሊሄዱ የማይችሉ ተቃራኒ ነገሮችን ቀላቅለን አንዴ እንዲህ ነኝ ስል አንዴ አቅርቦሃል፣ እግዚአብሔር ደግሞ አርቆሃል። እንደዚህ ቅርብ ሩቅ፣ በረከት እርግማን፣ ጻድቅ ኃጢአተኛ፣ ልጅ ይሄ ባሪያ፣ ባሪያ የምለው word servant የሚለው ሳይሆን ባሮች አይደላችሁ የሚለው ያንን ማለት ነው። ስለዚህ in Christ ያለው ነገር ይሄ fulfilled የሆነው በክርስቶስ ያለቀው ነገር ማለት ነው። ክብር ለኢየሱስ ይሁን። አዎን አሜን። መዳኔ ጉዳይ ላይ አሜን። ድኛለሁ፣ አይ አልዳንኩም፣ ድኛለሁ፣ ጌታስ ቢመጣ የት እንደምገባ አላውቅም፣ እንዲህ እንዲህ የሚል ነገር የለም። በክርስቶስ አዎን። አሁን ጌታ ቢመጣ ከጌታ ጋር እቅፍ። ክብር ለኢየሱስ ይሁን። አሜን። መዳኔ ላይ ምንም አዎን አይደለም፣ ጽድቄ ላይ አዎን አይደለም፣ መዳኔ ላይ፣ ፈውሴ ላይ፣ የእግዚአብሔር ጥበቃ ላይ ክብር ለኢየሱስ ይሁን። እና እዚህ ጋር yes and no እያልን አንመላለስም። እና አሁን እግዚአብሔር ለተናገረን ቃል ይሄ ዓመት የእግዚአብሔር ቀኝ ዓመት ነው ብለናል። አዎን አይደለም። የሆነ ነገር መጥቶ ደንግጠን ቃሉን እንድንተው የሚያደርገን አይደለም። እግዚአብሔር አልለቅህም ከቶም አልተውህም ብሏል። ክብር ለኢየሱስ ይሁን። ኢየሱስ መጥቶ አማኑኤል አይደል የሆነው? እግዚአብሔር ከኛ ጋር፣ ከዛም ደግሞ እግዚአብሔር በእኛ ውስጥ። ይሄ የሆነ ነገር እየመጣ ግን እግዚአብሔር እንድል አያደርገኝም። እግዚአብሔር ምን ያለ ነው? እግዚአብሔር ግን የታመነ ነው። Yes and no እያልን አንኖርም። In Christ yes ነው፣ አሜን ነው። ጌታ ይባረክ።
ሃሌሉያ።
አሜን ሃኒ።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ። አሁን እዚህ ጋር አሜን የሚለው ቃል መጽሐፍ ቅዱስ ማለት ትርጉሙን ስትመለከቱት yes ማለት ነው። Exactly ማለት ነው።
አሜን።
True ማለት ነው። ክብር ለእግዚአብሔር ይሁን። ምን ማለት ነው? Yes ደግሞ exactly።
Yes አሜን። አሜን።
አሜን ሃሌሉያ። ኢየሱስ ክርስቶስ በምድር ላይ ሲመላለስ እሱ yes ነበር፣ አሜን ነበር።
አሜን።
ክብር ለእግዚአብሔር ይሁን። አዎን ነበር። ምክንያቱም አይታችሁ ከሆነ አይኔ እፈወስ ዘንድ እፈልጋለሁ። አዎ እፈልጋለሁ፣ እወዳለሁ፣ ይሁንልህ አይደል እንዴ ተፈወስ የሚል ነበር። ኢየሱስ ክርስቶስ ምንድን ነው ለእኛ አዎናችን፣ exactly የሆነ ነገር ነው፣ true ነው። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እና እዚህ ጋር ገኑዬም ሲናገረው እንደነበር የማይዋሽ እግዚአብሔር።
አሜን።
ሰዎች ትምህርታቸውን ይቀይራሉ፣ አንዳንዴ ስብከቶቻቸውን ይቀይራሉ፣ ወይ ደግሞ እንትናቸውን ይቀይራሉ። ግን እዚህ ጋር ግን መጽሐፍ ቅዱስ ሲል የማይዋሽ እግዚአብሔር ግን ለተናገረው ነገር እስከ መጨረሻ፣ ክብር ለእግዚአብሔር ምንድነው የታመነ ነው። ክብር ለእግዚአብሔር። እኛ በዚህ ታምነን በእምነት እንኖራለን እንጂ ክብር ለእግዚአብሔር ሁኔታዎች መጥተው ከዚህ ከእግዚአብሔር ላይ ካለን እምነት አያነሱንም።
አሜን።
ሃሌሉያ። እና ይሄ ነገር ደጋግሜ ብናገረው ደስ ይለኛል። የማይዋሽ እግዚአብሔር፣ የማይዋሽ እግዚአብሔር፣ የማይዋሽ እግዚአብሔር።
አሜን።
ዛሬ ከሁኔታዎቻችን ይልቅ ይኸውላችሁ የቀኑ ክፋት ሊኖር ይችላል፣ የቀኑ ችግር ሊኖር ይችላል፣ የቀኑ የተለያየ ነገር ይመጣል። ደግሞ የማይዋሽ እግዚአብሔር ምን ብሏል? የመዳን ቀን ዛሬ ነው። የመዳን ቀን አሁን ነው ብሏል።
አሜን።
የፈውስ ቀን አሁን ነው ብሏል። የሁሉ በቃ የእግዚአብሔር የመንግስቱ እውነት ደግሞ አሁን ነው ብሏል።
አሜን።
የማይዋሽ እግዚአብሔር።
እግዚአብሔር፣
ስለዚህ እኛ የምንታመነው በእግዚአብሔር፣ ሃሌሉያ፣ ተስፋን በሰጠን በክርስቶስ ኢየሱስ ተስፋ በሰጠን በእግዚአብሔር ላይ ያለን እምነት እየጨመረ መምጣት አለበት። አሜን። ምን ማለት አለ? እግዚአብሔር አምናሃል፣ ተስፋን የሰጠኝ አምናሃል፣ ተስፋን የሰጠኝ በመገረፉ ቁስል ትፈወሻለሽ ወይ ተፈውሰሻል ያልከኝ አምላክ አምናሃል። በሰማያዊ ስፍራ በመንፈሳዊ በረከት ተባርከሻል ያልከኝ አምላክ አምናሃለሁ። ኢየሱስ ክርስቶስ ጌታ ነው። በምትሄጅበት ቦታ ሁሉ ድል በመንሳት አዞርሻለሁ ያልከኝ እግዚአብሔር አምናሃለሁ።
አሜን።
ክብር ለእግዚአብሔር። ሰይጣን እኮ የሚያደርገው እግዚአብሔር ላይ ያለንን እምነት እንድንጠራጠር ወዲና ወዲያ እንድንለው፣ ነገር ግን ዛሬ እኛ በዚህ ላይ ተደላድለን እንድንኖር፣ የምትደላደሉ ይላል የእግዚአብሔር ቃል፣ የተደላደልን እንድንሆን በምን? በዚህ አዎን በሆነው በክርስቶስ ኢየሱስ። ክብር ለእግዚአብሔር።
አሜን።
Exactly እያለን yes አሜን ልክ ነው እያለን እንድንሄድ ነው እንጂ የሆነ ነገር በእግዚአብሔር ቃል እንድንጠራጠር ወይ ደግሞ እንድንፈላሰፍ ወይ ደግሞ ምድር እንድታስረዳን መሄድ የለብን።
ይልቁንስ ግን ምንድን ነው ይህ የተስፋ ቃል የሰጠን አብርሃምም እንዳለው እዚህ ጋር እዩት፣ ዕብራውያን ላይ ሲናገር ምን ይላል? አሜን አንደኛ ቆሮንጦስ አሜን ሁለተኛ ቆሮንጦስ ምዕራፍ 1 ቁጥር እንደዚህ ሲናገር ምን ይላል?
ሁለተኛ ቆሮንቶስ።
ለእግዚአብሔር እዩት፣ ለእግዚአብሔር ስለ ክብሩ ለኛ የሚነገረው አሜን በእርሱ ደግሞ ነውና ይላል። ክብር ለእግዚአብሔር። ከላይ ባወራው ከቁጥር 20 ጀምሬ እግዚአብሔር ለሰጠን የተስፋ ቃል ሁሉ አዎን ማለት በእርሱ ነውና።
አሜን። በእርሱ ነውና። አሜን።
ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ።
አሜን። በእርሱ ደግሞ ነው። አሜን።
ሃሌሉያ!
Yes.
ኢየሱስ ክርስቶስ ጌታ ነው።
አዎ።
እግዚአብሔር ስለ ክብሩ፣ እግዚአብሔር ክብሩን አሁን የሚሻው በክርስቶስ ኢየሱስ በሚደረገው ነገር አሜን አሜን።
አሜን።
እዚህ ጋር ምንድነው? እግዚአብሔር ስለ ክብሩ፣ ክብር ለእግዚአብሔር ይሁን።
ስለ ክብሩ። አሜን።
በዚህ አሜን በሆነው በክርስቶስ ኢየሱስ የሚሆነውን ነገር እኛ በእርሱ አሁን ለምሳሌ ያለፈው ሳምንትም ተናግሬያለሁ።
Yeah.
ያ ከእናቱ ሆድ ጀምሮ እውር የነበረው ሰው፣ ከእናቱ ማህፀን ጀምሮ እውር የነበረው ሰው ወደ ኢየሱስ ክርስቶስ መጥቶ ይሄ ሰው በምንድን ነው በምንድን ነው ብለው በጠየቁ ጊዜ ኢየሱስ ምንድን ነው ይህ የእግዚአብሔር ክብር አሜን።
Yeah ማህፀን
በዚህ አዎን በሚሆነው በክርስቶስ በሚመጣው ፈውስ ለእግዚአብሔር ክብር የሚበዛ ነው።
Yeah. Yes.
ዛሬ እግዚአብሔር እውነት እነግራቸዋለሁ፣ ለእግዚአብሔር ክብር የሚበዛው በዚህ በተስፋ ቃል በተገለጠበት በዚህ አሜን በሆነው በክርስቶስ ኢየሱስ። ክብር ለእግዚአብሔር ይሁን።
አሜን።
በዚህ ታምኗል፣ በእኔ ታምኗልና አስጥለዋል።
Yeah.
ክብር ለእግዚአብሔር ይሁን።
አሜን።
በቃሉ ላይ ያለን መታመን አሜን፣ ሃሌሉያ።
Yes. አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ በእግዚአብሔር ምንድነው? የታመነ ነው።
የታመነ ነው።
ይህ ልጁን ኢየሱስ ክርስቶስን የጣለልን በመገረፉ ቁስል ተፈውሳችኋል ያለ፣ ይህ ጸድቃችኋል ያለ፣ ይህ ሰላም አላችሁ ያለ፣ ይህ ደስታ አላችሁ ያለ፣ አትናወጡም ያለ፣ በነገር ሁሉ ከእናንተ ጋር ነኝ ያለ እግዚአብሔር ምንድነው?
Yes. አሜን። Yes. አሜን።
የታመነ ነው።
Yes.
እግዚአብሔር የታመነ ነው። በእግዚአብሔር ላይ እንታመናለን። አሜን። ቃሉን የሰጠንን እግዚአብሔር እናምነዋለን። እግዚአብሔር ዛሬ በተለያየ ሁኔታ ውስጥ ልትሆኑ ትችላላችሁ። በበሽታ ሊሆን ይችላል፣ በችግር ሊሆን ይችላል፣ በጭንቀት ውስጥ ሊሆን ይችላል፣ በማጣት ውስጥ ሊሆን ይችላል። የወላችሁ እግዚአብሔር አሜን ባለው በክርስቶስ ኢየሱስ የተነገረላችሁ ቃል፣ የተነገረልን ቃል እግዚአብሔር ለዛ ቃል ምንድነው? የታመነ ነው።
Yes.
የታመነ ነው። ዛሬ በበሽታ ውስጥ ካላችሁ ተፈውሳችኋል የሚለው ቃል የተናገረ እግዚአብሔር የታመነ ነው።
የታመነ ነው። አሜን።
ማንም ይስበከው፣ ማንም ይቃወመው፣ ግን ነገር ግን ይሄ ቃል የተናገረ እግዚአብሔር ምንድን ነው? የማይዋሽ እግዚአብሔር አሜን።
አሜን።
የማይዋሽ እግዚአብሔር፣ የማይዋሽ ሰው ሁሉ ውሸታም ቢሆን እግዚአብሔር ግን እውነተኛ ነው። እኔ ነገር ልቀይር ብችል እግዚአብሔር ግን አይዋሽም።
አሜን።
ክብር ለእግዚአብሔር ይሁን።
Yes.
መጽሐፍ ቅዱስ ሰማይና ምድር ቢያልፍ ይሻላል ቃሌ ከሚያልፈው።
አሜን። Yes. ቃል ከሚያልፍ yeah.
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። እኛ እዚህ ጋር ተቀምጠን ሰዎች ተቀምጠው doctrine የሚያወጡለት እውነት አይደለም። ይህ እግዚአብሔር የተስፋ ቃሉን አሜን ያደረገው በክርስቶስ ነው፣ በእርሱ ነው።
አሜን።
በእርሱ ክብር ይፈልጋል።
Yes.
በእርሱ ክብሩን አድርጓል። በእርሱ ውስጥ ተአምራትን አድርጓል። በዚህ በክርስቶስ ውስጥ ማለት ነው። በዚህ ውስጥ የሚመጣ ሁሉ ለእግዚአብሔር ቀስ ያለ በቃ ደስ የሚያሰኝ የመዓዛ ሽታ ነው።
አሜን።
አሜን። ለእግዚአብሔር የሚሆን ክብር ነው። አሜን።
አሜን።
ክብር ለእግዚአብሔር ይሁን። ስለዚህ የማይዋሽ እግዚአብሔር ተናግሯል። ዛሬም ስናገለግል ስንናገር እኔ የምናገረውና የምታመነው የማይዋሸውን እግዚአብሔር ነው።
እግዚአብሔርን። አሜን።
የማይዋሸውን እግዚአብሔርን ነው። የማይዋሸውን እግዚአብሔርን ነው። ክብር ለእግዚአብሔር ይሁን።
አሜን። አሜን።
ቃሉን የማይለውጥ ሁለት ጊዜ የማይናገር እግዚአብሔር፣ አንዴ ተናግሮ የሚፈጽም እግዚአብሔርን ነው።
Yes.
አሜን ሃሌሉያ።
አሜን።
ለዚህ ነው አብርሃም ሮሜ ላይ ስንመጣ እየባረኩ እባርካለሁ፣ እያበዛው አበዛለሁ አይደል እንዴ?
Yes.
እግዚአብሔር ይህንን ቃል በተናገረው እግዚአብሔር አብርሃም ስላመነ እግዚአብሔር በራሱ ነው የማለው፣ በራሱ ማለ፣ ራሱ በራሱ ላይ ምሎ አብርሃምን የተስፋ ቃሉን እንዲፈጸም አደረገ አይደል?
Yes.
አሁን ደግሞ ለእኛ ደግሞ በማይዋሽ እግዚአብሔር ሃሌሉያ፣ በማይዋሽ የማይዋሽ እግዚአብሔር፣ የማይዋሽ እግዚአብሔር።
አሜን። አሜን።
ዛሬ የውላችሁ ስሜቶቻችን የሆነ ነገር ሊኖር ይችላል። አካባቢያችን እነግራችኋለሁ። የማይዋሽ እግዚአብሔር ግን እውነተኛ አምላክ ነው።
Yes.
ክብር ለእግዚአብሔር ይሁን።
አሜን።
ሰማይና ምድር ሊያልፍ ይችላል። ሁኔታዎች ሊቀየሩ ይችላሉ። ክብር ለእግዚአብሔር ይሁን።
Yes. አሜን።
ሃሌሉያ። የታመነ እግዚአብሔር፣ የታመነ እግዚአብሔር።
የታመነ እግዚአብሔር ግን የታመነ ነው።
ስለዚህ ዛሬ ከአፋችን አምነዋለሁ።
Yeah. አምነዋለሁ።
የማይዋሸውን እግዚአብሔር አምነዋለሁ።
Yes. Yes.
በክርስቶስ እንደዚህ ነው ያለኝን እግዚአብሔር አምነዋለሁ።
Yeah.
ጸድቀሻል ያለኝን አምላኬ አምነዋለሁ።
አሜን።
አንቺ ከበሽታሽ ተፈውሰሻል ያለኝን እግዚአብሔርን አምነዋለሁ። ክብር ለእግዚአብሔር ይሁን።
አሜን።
ትድኛለሽ ያለኝን አምላክ አምነዋለሁ።
አሜን።
ስለዚህ ዛሬ የምታምኑትን አምላክ እወቁት አለ አይደል? የምናምነው ማንን ነው የምታምኑት? ይህን ቃል ተስፋን የሰጠን ቃል የታመነ ነው።
አሜን።
እግዚአብሔር የታመነ ነው። ክብር ለእግዚአብሔር ይሁን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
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 እግዚአብሔር ግን የታመነ ነው።
አሜን።
አምላካችን አይዋሽም።
አሜን።
በክርስቶስ ሁሉ አዎን ሆኗል። የተነገረው የተስፋ ቃል ሁሉ yes ሆኗል ነው። ጌታ ይባረክ።
አሜን።
ይሄን ነው እየተካፈልን ያለ ነው። ቃሉ ደግሞ ምን ያለ ነው? የታመነ ነው። ይሄ በጣም foundational ነው። የእግዚአብሔር ታማኝነት ወይም ደግሞ እግዚአብሔር የታመነ መሆኑ፣ እግዚአብሔር faithful መሆኑ፣ ይሄ ቃል ክብር ያገኘው የእግዚአብሔር ቃል ስለሆነ እግዚአብሔርም ደግሞ ታማኝ ስለሆነ ነው። አያችሁ፣ የመጨረሻው ከባድ ነገር፣ ደስ የማይል ነገር relationship ላይ፣ fellowship ላይ ደስ የማይል ነገር ምንድን ነው ካላችሁ አለመተማመን ነው፣ ጥርጣሬ ነው። አብራችሁ ከሰው ጋር ስትሰሩ የሚጠረጥራችሁ ከሆነ፣ የምትናገሩትን የማያምን ከሆነ የመጨረሻ ደስ የማይል ነገር ነው። እና እግዚአብሔርም ደግሞ የሆነ ቦታ ላይ ኮሽ እንድናደርገው እግዚአብሔር አይፈልግም፣ እንድናምነው ይፈልጋል። ኮሽ ሲል ታዲያ እግዚአብሔር እንደዚህ ያለኝ የታለ እግዚአብሔር እንድንለው እግዚአብሔር አይፈልግም። እግዚአብሔር ተናግሮኛል፣ በማልፍበት ነገር ሁሉ ክብር ለኢየሱስ ይሁን። የሚይዘው ምንድን ነው? የተናገረኝን ቃል ነው። ኢየሱስ ክርስቶስ ጌታ ነው። ለምን? እግዚአብሔር ታማኝ ነው። ለሚናገረው ቃል፣ ለሚገባው ተስፋ ቃል እግዚአብሔር ታማኝ ነው። አንድ ነገር ከተናገረ እግዚአብሔር ያደርገዋል። ተስፋን ከሰጠ እግዚአብሔር fulfill ያደርገዋል።
አሜን፣ አሜን።
ካልሆነ በጣም እየቀለድን ነው ማለት ነው። እኛም በጣም በቃ ዝም ብለን ነው የምንጫወተው ማለት ነው። ግን አይደለም፣ እየቀለድንም እየተጫወትንም አይደለም። ክብር ለኢየሱስ ይሁን። ለምን? አምላካችን ምንድን ነው? ታማኝ ነው።
አሜን።
እግዚአብሔር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ሲል ይሄ ቃል እውነት ነው። ክብር ለኢየሱስ ይሁን። አምነዋለሁ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም፣ በለመለመ መስክ አምነዋለሁ፣ አልለቅህም ከቶም አልተውህም ሲል በድፍረት ደግሞ እኔ ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እላለሁ። 2020 ደርሶ እግዚአብሔር አንዳንድ challenge ኦችን ሰምቶ፣ የወቅቱ የሰዓቱ የዘመኑ በሽታ ሰምቶ እግዚአብሔር የተናገረውን ከመፈጸም የሚመልሰው ነገር የለም። እግዚአብሔር ለሚናገረው ነገር ታማኝ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው። Throughout Bible እግዚአብሔር ሲናገር ሲፈጽም ታይቷል። እግዚአብሔር ታማኝ ነው። ክብር ለኢየሱስ ይሁን። የተስፋን ቃል እየሰጠ እየፈጸመ፣ የተስፋን ቃል እየሰጠ እየፈጸመ፣ ከዛ በኋላ የተስፋ ቃል ሲሰጠው የነበረው እንዳለ ተደምሮ አንድ በሆነው በክርስቶስ እግዚአብሔር fulfill ሲያደርግ፣ ሲፈጽም፣ ሲደመድም yes ሲል እግዚአብሔር አይተነዋል። ስለዚህ እግዚአብሔርን በከንቱ አናመልክም፣ ቃሉን በከንቱ አንካፈልም፣ ቃሉን በከንቱ አይደለም የምንጠራው። ግን ከእኛ የሚጠበቀው ምንድን ነው? እግዚአብሔር ታማኝ ከሆነ የእግዚአብሔር ታማኝነት አያችሁ፣ እግዚአብሔር ላይ እንድንታመን ያደርገናል። የእግዚአብሔር ታማኝነት፣ የቃሉ ታማኝ መሆን ምን ያደርገናል ካላችሁ ቃሉን ይዘን ክብር ለኢየሱስ ይሁን በቃ እንዳንናወጥ ያደርገናል። ቃል እናንተ ጋር መኖር አለበት። ቃል መያዝ አለባችሁ። ቃል መያዝ አለብን። ቃል እኛ ውስጥ መኖር አለበት። የምንናገረው ቃል፣ የምናምነው ቃል፣ እግዚአብሔር ተናግሮኛል የምንለው ቃል፣ ይሄ የእኔ ነው የምንለው in Christ ያለውን ነገር ያንን ግን መያዝ አለብን። ያን ቃል መያዝ አለብን። እግዚአብሔር ታማኝ ነው ስንል እግዚአብሔር ታማኝ ስለሆነ እንደፈለግን እንሁን አይደለም እያልን ያለ ነው። በታማኝነቱ ላይ መደገፍ፣ በተናገረው ቃል የተናገረውን ቃል መያዝ ክብር ለኢየሱስ ይሁን። ያንን ቃል የሚመጡ ሁኔታዎች ሊያናውጡን ሲፈልጉ ያንን ቃል ይዘን ነው no ታማኝ የሆነው እግዚአብሔር፣ የማይዋሸው እግዚአብሔር ይሄ ተናግሮኛል ብለን ነው challenge ኦቻችን face የምናደርገው። ቲሜ mention ስታደርገው የነበረው አብርሃም ነው። የአባታችን እየባረኩ ባርክሃለሁ ብሎታል። ክብር ለኢየሱስ ይሁን። ዘርህን አበዛዋለሁ ብሏል። አብርሃም እንዳደረገ ታውቃላችሁ። የእግዚአብሔር የሰጠውን ተስፋ ነው የያዘው። ክብር ለኢየሱስ ይሁን። ተስፋውን ያዘ አብርሃም። ሃሌሉያ። ተስፋውን እንዲህ አድርጎ ነው የያዘው። አሜን ነው ያዘ። ሮሜ ምዕራፍ 4 ላይ ስለ አብርሃም ሲናገር ምንድን ነው የሚለው መሰላችሁ? ምዕራፍ 4 ሮሜ ቁጥር 18 ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋን ይዞ አመነ ይለናል። አባታችን አብርሃም ክብር የእምነት አባታችን አብርሃም ተስፋን ይዞ ምን አረገ ነው የሚለው? አመነ። ምን ሲባል እግዚአብሔር የብዙ አሕዛብ አባት አደርግሃለሁ ሲል ያ ከእግዚአብሔር የመጣው የሚታየው ነገርና እግዚአብሔር የተናገረው ነገር አብሮ አይሄድም፣ አብሮ አይሄድም። እና እሱ ተስፋ ባልሆነው ጊዜ ማለት በስጋ ምንም ተስፋ የሚባል ነገር የለም። ከዛ እንደውም እድሜውም እየሄደ ወደ 100 እስኪደርስ ድረስ ማለት ነው። እንደዚሁም ደግሞ የሚስቱ የሳራም ደግሞ ክብር ለኢየሱስ ይሁን። ስለዚህ ተስፋ በሌለ ጊዜ ግን የእግዚአብሔርን ተስፋ ይዞ ቃሉን ይዞ ምን አደረገ ነው የሚለው? አመነ። ሃሌሉያ። ስለዚህ ስጋው የሚናገረው ምንድን ነው ካላችሁ፣ ስጋው መውለድ አትችልም፣ አብቅቶልሃል። የሚስቱም ስጋ ሲያይ ምንድን ነው የሚለው? እንደዚሁ ነው የሚለው። አብርሃም ግን ክብር ለኢየሱስ ይሁን። ከዛ ቁጥር 20ና 21 ስንቀጥል ማለት ነው ምንድን ነው የሚለው? ወይ ከቁጥር 19 ጀምረን ካነበብነው የ100 ዓመትም ሽማግሌ ስለሆነ እንደ ሙት የሆነውን የራሱን ስጋና የሳራ ማህፀን ሙት መሆኑን በእምነት ሳይደክም ተመለከተ ይላል። ማለት ምንድን ነው? የሚታየው ነገር የሚያደክም ነበረ። ነገር ግን በምንድን ነው የበረታው? በእምነቱ ተስፋ ይዞ ነው። እግዚአብሔር ታማኝ ነው። እግዚአብሔር ብሎኛል። ታዲያ ይሄስ የምታየው ነገር እድሜህ እኮ ገፋ፣ እኔ አላቅም፣ እሱ ግን እግዚአብሔር ብሎኛል። ከኔ ጋር ናችሁ። ክብር ለኢየሱስ ይሁን። እግዚአብሔር የሚናገረን ከሁኔታችን ጋር የሚታይ አብሮ የሚሄድ ነገር አይደለም። እግዚአብሔር supernatural አምላክ ስለሆነ supernatural ነገር ይናገራል። ሃሌሉያ። በጥፋት መካከል ልምላሜን ይናገራል። በሞት መካከል እግዚአብሔር ሕይወትን ይናገራል። በአደጋ መካከል እግዚአብሔር ጥበቃን ይናገራል። In Christ የተናገረ ለሙታን ሕይወትን እሰጣለሁ ብሎ ነው። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ምንድን ነው የሚለው? ቁጥር 20 እና 21 ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ ምን እያለ እየተረዳ። አብርሃም እንዴት ነበር የሚሄደው ነው የሚለው? ለእግዚአብሔር ክብርን እየሰጠ። የሚያየው ነገር እኮ የሚጋፋ እኮ ነው፣ ወደ ኋላ የሚሄድ እኮ ነው። አትወልድም፣ አትችልም፣ እድሜ ገፋ የሚል የሚገፋው ነገር አለ። እሱ ግን ደግሞ ክብርን የሚሰጠው በምንድን ነው? በተቀበለው የተስፋ ቃል። ቃሉ ኢየሱስ ክርስቶስ ጌታ ነው። እናንተ አብርሃም ላይ ከዘነበበት ቃል በሚበልጥ እናንተ ላይ ብዙ ቃል ዘንቦባችኋል። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር ቃል ባለጠጎች ናችሁ። እኔና እናንተ አብርሃም ከነበረው ለምንድን ነው ይህን ምላችሁ? ክብር ለኢየሱስ ይሁን። አብርሃም መጽሐፍ ቅዱስ አልነበረውም። ዘፍጥረት ላይ ነው። አብርሃም ዘፍጥረት አልተጻፈም። አብርሃም ሲኖር ዘጸአት አልተጻፈም። አምስቱ ሕግ አልተጻፈም። ነቢያት አልተጻፉም። ወንጌላት አልተጻፉም። ይሄ ጳውሎስ መልእክት ሮሜ አልተጻፈም። ዕብራውያን አልተጻፈም። ከኔ ጋር ናችሁ። አብርሃም just እግዚአብሔር ተገናኘውና ከጣዖት አምልኮ ጠራና እግዚአብሔር ተናገረው። ያችን በቃ አብርሃም የነበረችው ያች እግዚአብሔር የተናገረው እባርክሃለሁ ብሎ ለበረከቱን ታላቅ ሕዝብ አረግሃለሁ የሚለውን ያችን፣ ከዛም በኋላ ተገልጦ የምድር እንትንህን ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ የሚለው የተወሰኑ encounter ነው የነበረው። ግን የሚገርማችሁ ያንን የተስፋ ቃል ግን ያዘው፣ ተስፋ ይዞ አመነ። እኔና እናንተ ከዘፍጥረት 1 ቁጥር 1 እስከ ራእይ ምዕራፍ 22 መጨረሻ ቁጥር ድረስ ከየአይነቱ ከሕግ፣ ከነቢያት፣ ከወንጌላት፣ ከመልእክቶች፣ ከመዝሙራት ኢየሱስ ክርስቶስ ጌታ ነው። መዝሙር 23 አብርሃም አልነበረውም። መዝሙረ ዳዊት 91 አብርሃም አልነበረውም። ዮሐንስ ወንጌል አልነበረውም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እኔ አልለቅህም ከቶ አልተውህም የተባለው ለኢያሱ ነው። ያ ሁሉ አልነበረውም። እኔና እናንተ ብዙ ነገር አለን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ግን ያን ቃል ግን seriously መያዝ አለብን። በሁኔታዎቻችን ስናልፍ እግዚአብሔር የተናገረን ቃል ይዘን ተስፋ ይዞ ምን አደረገ ነው የሚለው? አመነ። ይሄንን ጊዜ የምንወጣው ምን ይዘን ነው? ቃል ይዘን ነው የምንወጣው። ለምን? እግዚአብሔር ይፈጽማል። አምላካችን ታማኝ ነው። እግዚአብሔር ታማኝ ነው። ጥያቄ ወደሚፈጥሩ issue ዎችና አጀንዳዎች እየሄዳችሁ በዛ ራሳችሁን busy አታርጉ። አእምሯችሁን occupy በቃ እግዚአብሔርን እዩ። እግዚአብሔር ታማኝ ነው። ለእስራኤል ልጆች እግዚአብሔር ከገባው የተስፋ ቃል በቃ ሁሉን ፈጸመ እንጂ አንዳች አላስቀረም ነው የሚለው። ክብር ለኢየሱስ ይሁን። እግዚአብሔር በዘመናት ያየነው ይናገራል፣ ደግሞም ይፈጽማል። አሁንም እግዚአብሔር ሊታደግ፣ አሁንም እግዚአብሔር ሊያድን፣ አሁንም እግዚአብሔር ሊጠብቅ እንደ ቃሉ፣ እንደ ቃሉ፣ እንደ ቃሉ፣ እንደ ቃሉ፣ እንደ ቃሉ፣ ሌላ አይደለም። ክብር ለኢየሱስ ይሁን። እንደ ቃሉ እየተካፈልን ያለነው ቃሉን ነው። እናም ደግሞ መቆምም ያለብን ቃሉ ምን ያለ ነው? የታመነ ነው። እግዚአብሔር ምንድን ነው? እግዚአብሔር ግን የታመነ ነው። ቆም ብሎ አንድ ሰው አሁን አሁን ማለት ያለባችሁ ወደ ህይወታችሁ አምጥታችሁ የአንዳንዳችን እንኳን ምስክር አለን። የአንዳንዳችን እንኳን ያለፍነው ነገር አለ። እንደ ግል፣ እንደ ቤተሰብ፣ እንደ church፣ እንደ አገር ብዙ ነገር አይተናል። እግዚአብሔር ሲናገር ሲፈጽም ኢየሱስ ክርስቶስ ጌታ ነው።
ቆም ብላችሁ ቃሉን አይታችሁ እግዚአብሔር ግን የታመነ ነው ማለት አለብን።
አሜን አሜን አሜን።
ወደ እኛ ሕይወት አምጥተን እግዚአብሔር ግን የታመነ ነው፣ ለትላንት ብቻ አይደለም፣ ለዛሬም እግዚአብሔር ግን ምን ያለ ነው?
Yes.
የታመነ። ለነገም እግዚአብሔር ምን ያለ ነው? የታመነ ነው። በሁሉ area እግዚአብሔር ግን ምን ያለ ነው? የታመነ ነው።
የታመነ ነው።
አሜን ነው።
ኢየሱስ ጌታ ነው።
ይሄንን እያልን ነው። አያችሁ ሁኔታዎች pressure ኡ ከዚህ ነው ሊያናውጠን የሚመጣው።
Yeah.
እኛ ደግሞ ተደላድለን በሰላም በእረፍት ደግሞ እንድንንቀሳቀስ የሚያደርገን ዓለም ነውጥ ላይ ነው ያለችው።
Yes.
አንክድም። ነውጥ እንዴ ያው እየሰማን ነው። ሰምተነው የማናቀውን እንሆናለን ወይ እናልፍበታለን ብለን የማናቀው ጊዜ ውስጥ ነው ያለ ነው። በጣም painful ነው። የሰው ሞት በየቀኑ ቁጥር መስማት በጣም painful ነው።
Yeah.
ሲዛመት ቁጥር እየጨመረ infected የሆኑ ሰዎች ቁጥር በዚህ በኮቪድ-19 እየጨመረ መሄድ ያማል ያማል። ከዛ ቀጥሎ ያው ሞት ወደ አንተ ነው፣ በሽታ ወደ አንተ ነው በሚልበት atmosphere ውስጥ ነው ያለ ነው።
Yeah.
ከዛ አልፎ ደግሞ የስራ መናጋት የምን ማለት በዚህም በዛ የምንሰማው ይሄ economic እንትኑም ደግሞ ድምፁም ጩኸቱም አይተነውም ሰምተነውም በፍጹም የማናውቀው ነገር ነው። ይሄን ጊዜ ክብር ለኢየሱስ ይሁን። በእግዚአብሔር ታማኝነት ላይ ጌታ ይባረክ። በደንብ ስር መስደድ አለብን።
Yes.
እግዚአብሔር ታማኝ ነው ማለት ቃሉ የታመነ ነው ማለት እስከዛሬ ስሰማ የነበረው ቃል አሁን ይሰራል፣ አምነዋለሁ።
Yes. ቃሉ የታመነ ነው። አሜን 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 አሜን።
ክብር ለኢየሱስ ይሁን ማለት አለብን። ኢየሱስ ክርስቶስ ጌታ ነው። My love.
ሁለተኛ ቆሮንቶስ ላይ ምዕራፍ 1 ላይ የሚናገረው ላይ በአዲሱ ትርጉም ምን ይላል? በእርሱ ዘወትር አዎን ነው ይላል።
Yes, አሜን።
ኢየሱስ ክርስቶስ ጌታ ነው።
Wow, አሜን።
ትርጉሙ ላይ ምን ይላል? በእርሱ ዘወትር ምንድን ነው?
ዘውትር ዘውትር በየቀኑ አሜን።
አዎን ነው። ኢየሱስ ክርስቶስ ጌታ ነው። ምን ማለት ነው?
Yeah.
Every day እግዚአብሔር በክርስቶስ ኢየሱስ አዎን፣ yes, sure, exactly, true ይላል።
Yeah.
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው እና እግዚአብሔር yes፣ ምክንያቱም ይኸውላችሁ የማይነቃነቅ እግዚአብሔር ቃሉ ተስፋ ቃሉ የማይዋሽ እግዚአብሔር ስንል ኢየሱስ ክርስቶስ መጽሐፍ ቅዱስ ሲናገር ትናንትና ዛሬ ለዘላለም ያው ነው ይላል።
Yes. Yes. ዛሬ
አሜን።
አሜን።
ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም።
ዛሬም ለዘላለም ያው ነው።
ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ምድር ላይ ያለ ነገር በሙሉ ይለዋወጣል።
Yeah.
ህይወት ያለው ህይወት የሌለው ይሄ ምንጣፍ ላይ ደጋግሜ ብመላለስ ይቀይራል። ሰው ትናንትና አይታችሁት ከሆነ ፀጉሩ ጥቁር ከሆነ ነገ ነጭ ሊሆን ይችላል። የሰው ባህሪም የተለያየ ይቀያየራል። የእግዚአብሔር ቃል ግን አይለዋወጥም።
Yes.
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሳልታመም ባልታመምም ተፈውሻለሁ፣ ብታመምም ተፈውሻለሁ።
አሜን።
ባይገባኝም እውነት ነው፣ ቢገባኝም እውነት ነው።
አሜን። Yes.
አሜን።
አሜን።
ኢየሱስ ክርስቶስ ጌታ ነው። ምክንያቱም ቃሉ ምንድን ነው?
የታመነ።
የታመነ ነው።
Yeah.
ዘወትር ግን ምንድን ነው ይላል? አዎን ነው ይላል።
አዎን ነው። አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ስለዚህ እዚህ ጋር አሁን ገኑዬም የሚለው ይህንን በክርስቶስ ኢየሱስ ሰዎች ጥርጣሬ የገባባቸውና ይህን አዎንን ለመናገር አይፈልጉም።
Yes.
ኢየሱስ እንዲህ ነው ብሎ ደፍሮ መናገር አይፈልጉም። ገብቷቸዋል። በማን ላይ ተጠራጥረው ነው? በቃሉ ላይ ስለተጠራጠሩ። እኛ ግን በእግዚአብሔር ላይ እግዚአብሔር ለቃሉ የታመነ ስለሆነ የታመናቸው አድርጎ ስለቆጠረን በእምነት እንናገራለን።
Yes.
ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔር ቃል የተፈተነ ነው ይላል። አሜን።
አሜን።
ኢየሱስ ክርስቶስ አሁን በዚህ ላይ ስንናገር ኢየሱስ ክርስቶስ እጅ ማለት ዕብራውያን ምዕራፍ 4 ላይ ሲናገር በነገር ሁሉ የተፈተነ አይደል?
የተፈተነ። አሜን።
ምንድነው? ኢየሱስ ራሱ የተፈተነ ነው። ክብር ለእግዚአብሔር ይሁን።
አሜን።
መልከ ጸዲቃችን ኢየሱስ ምንድነው? የተፈተነ ነው።
የተፈተነ። አሜን።
ለኛ በእኛና በእግዚአብሔር መካከል ምንድነው? ኢየሱስ ክርስቶስ ዕብራውያን ምዕራፍ 6 የሚናገረው መሐላ ነው።
ሊቀ ካህናት። Yeah. አሜን።
እግዚአብሔር መሐላችን ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር ለኛ የገባው ተስፋ ቃል እንደማይቀያየር እንደማይለዋወጥ ሊያስረግጥልን ኢየሱስ ክርስቶስ ዛሬ እንደ ሊቀ ካህን ሆኖ በእግዚአብሔር ቀኝ አለልን።
አሜን። Yes.
አሜን።
አሜን።
ስለዚህ ዛሬ ሁኔታችንን ሳይሆን ከእግዚአብሔር ቃል ጋር የምናስተያየው የእግዚአብሔር ቃልን ከእውነት ከራሳችን ጋር አያስተያይተን መንፈስ ቅዱስ በሚናገረን በዚህ እውነት እንፈትሸዋለን እንጂ ዛሬ የሚመጡት በህይወታችን ላይ የሚያጋጥሙ ነገሮች አይደሉም።
Yeah. Yes.
እግዚአብሔርን የምንፈትንበት እግዚአብሔርን የምናይበት ምንድን ነው? በቃሉ ነው።
Yes.
አሜን።
አሜን።
ስለዚህ እዚህ ጋር ሲናገር በእርሱ ዘወትር ምንድን ነው አለ?
አዎን ነው።
አዎን ነው። ዘወትር ዘወትር አዎን ነው።
Yes.
ኢየሱስ ክርስቶስ ጌታ ነው።
አሜን። አሜን።
ኢየሱስም እኮ በምድር ላይ ሲመላለስ አዎን ሆኖ አዎን ሆኖ ነው አይደል?
አሜን። አዎን፣ yeah አሜን ነው።
ወደ እሱ የመጡትን በሙሉ አንድ ቀን ከልክሎ አያውቅም።
አሜን።
እራሱ ኢየሱስ እውነት ነው፣ ሕይወት ነው። ክብር ለእግዚአብሔር ይሁን።
አሜን።
ወደ እሱ የመጡትን በሙሉ ተማምነው የመጡ በሙሉ ሆኖላቸዋል። ምክንያቱም የታመነ እግዚአብሔር ኢየሱስን ይላክ። ማን ነው የታመነ? እግዚአብሔር የታመነ።
እግዚአብሔር የታመነ ነው።
እግዚአብሔርን እናምነዋለን። እግዚአብሔርን እናምነዋለን። ከሁኔታችን በላይ፣ ከነገሮቻችን እስቲ እግዚአብሔር እኔ እታመነዋለሁ በሉ።
Yes፣ እግዚአብሔርን እታመነዋለሁ።
አምናሃለሁ እግዚአብሔር፣ እታመንሃለሁ እግዚአብሔር ሆይ ይህን ቃል የሰጠን፣ የተስፋ ቃልን የሰጠን ይህ ቃል አይደል?
አሜን። አሜን። Yes፣ የታመንክ ነህ።
የታመነ እግዚአብሔር፣ ክብር ለእግዚአብሔር።
አሜን።
እንዳንነቃነቅ፣ እንዳንደክም፣ ክብር ለእግዚአብሔር ይሁን።
አሜን።
በህይወታችን እኮ እዚህ ጋር ይኸውላችሁ፣ እዚህ ቆሮንቶስ ጳውሎስ ሲናገር፣ ሃሌሉያ፣ እንደ ዓለማዊ ልማድ አይደለም። አሁን እኔና ገኑ እንደ ስብከት ልማድ አይደለም፣ ወይ ደግሞ የሆነ የእሑድ ቀን የሆነ ስብከት ለመናገር አይደለም። የማይዋሽ እግዚአብሔር የተናገረውን አዎን።
አሜን።
አሁን እኮ no disappointment። እኔ ከ10 ዓመት በኋላ ብመጣ እግዚአብሔር የማይዋሽ እግዚአብሔር ለዚህ ቃል ምንድን ነው?
የታመነ ነው።
የታመነ ነው። ከዛ እዛ ጋር ወርዶ ምን እንደሚል ታውቃላችሁ? ክብር ለእግዚአብሔር ይሁን።
አሜን።
ወደ ቁጥር 24 ላይ ምን ይላል? ለደስታችሁ ከእናንተ ጋር የምንሰራ ነን እንጂ በእምነታችሁ በእናንተ ላይ የምንገዛ አይደለንም።
የምንሰራ በእምነታችሁ
በእምነታችሁ ቆማችኋልና ይላል።
ቆማችኋልና።
ምንድነው እዚህ ጋር ለደስታችሁ?
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
የእኛ ደስታችን ዘላቂ የሚሆነው፣ ያለፈው ሳምንት እንዳስተማርኳችሁ ሰላማችን ዘላቂ የሚሆነው በዚህ አዎን በሆነ እውነት ላይ ስለተመሰረተ ነው።
Yes. አሜን።
ለዚህ እውነት ደግሞ እግዚአብሔር ምንድን ነው? የታመነ ነው። መጽሐፍ ቅዱስ ላይ እንደዚህ አይነት የእምነት ምስክሮች ካሉልን ተብሎ የተጻፉት ሰዎች በታመነ እግዚአብሔር ላይ ታምነው ነው አይደል?
Yes. Yes.
በታመነ እግዚአብሔር ላይ ሲታመኑ፣ ክብር ለእግዚአብሔር ነው።
አሜን።
በታመነ እግዚአብሔር ላይ ሲታመኑ አይደል?
Yes.
ለዳንኤል እነ ሲድራቅ እነ ሚሳቅ ስናመጣቸው challenge መጥቶባቸዋል። ግን የታመነውን እግዚአብሔርን ስላመኑ፣ ክብር ለእግዚአብሔር ይሁን።
አሜን።
የሰጣቸውን ቃል በዛ ላይ ስለታመኑ፣ በማን?
Yes.
የታመነ እግዚአብሔር፣ የታመነ እግዚአብሔር፣ ሃሌሉያ።
አሜን።
ሕግን የሰጣቸው፣ ቃልን የሰጣቸው፣ ተስፋ ቃል የሰጣቸው እግዚአብሔር፣ የታመነ የሆነውን እግዚአብሔር ስላመኑ ያንን የሚያስጥል ችግሮች ወደ እነርሱ ሲመጡ አይደል እንዴ?
Yeah. Yes. Yes.
ክብር ለእግዚአብሔር።
አሜን።
ወደ እነርሱ ሲመጡ ግን ምን አደረጉ? ታመኑ። መጽሐፍ ቅዱስ ላይ ስንመለከት ከመጀመሪያ ጀምረው እግዚአብሔር ቃል የሰጣቸውን እግዚአብሔርን አምነው፣ ይህንን ቃል የሰጠን እግዚአብሔርን ነው የምናምነው። የታመነ ነው። ክብር ለእግዚአብሔር ይሁን።
አሜን።
ልጁን ኢየሱስ ክርስቶስ የሰጠን እግዚአብሔር የታመነ ነው።
Yeah.
አሁንም እናገራለሁ፣ እኛ እምነታችን እግዚአብሔር ላይ ነው እንጂ፣ ክብር ለእግዚአብሔር ይሁን፣ በ experience ኣችን ላይ አይደለም፣ ወይ ደግሞ በራሴ የህይወት ልምምድ አይደለም።
አሜን። Yes.
እምነታችን ሊመሰረት የሚገባው በእግዚአብሔር ላይ ነው። አሜን።
አሜን።
ይህን ተስፋ ቃል በማይዋሽ እግዚአብሔር ላይ ነው።
አሜን። ድንቅ። ኢየሱስ ክርስቶስ ጌታ ነው። Amazing፣ በጣም amazing ነገር ነው ቲሜ ስትናገር የነበረው። ኢየሱስ ክርስቶስ ጌታ ነው።
አሜን።
ወደ መጨረሻው ስለዚህ እንመጣለን፣ እመጣለሁ አሁን እያልን ያለ ነው። እግዚአብሔር ግን ምን ያለ ነው? የታመነ ነው።
የታመነ።
እግዚአብሔር የማይዋሽ ነው። ቃሉ የታመነ ነው።
አሜን አሜን አሜን።
በክርስቶስ ምን ሆነዋል? አዎን፣ አሜን፣ yes ሆነዋል።
Yes.
ስንሄድ ስንንቀሳቀስ yes and no በሚል አይደለም። በክርስቶስ yes አሜን። ተስፋ ቃል ሁሉ በእርሱ ምን ሆነዋል? አሜን ሆነዋል።
አሜን
ስለዚህ በክርስቶስ ናችሁ ስለተባልን ስላገኘ ነው የእግዚአብሔር ቃል ስለ እኛ በሚናገረው ሳንናወጥ እንሄዳለን ነው።
አሜን።
እግዚአብሔርን እናምነዋለን።
ሃሌሉያ አሜን።
በቃ የእሱ ታማኝነት፣ እሱ የታመነ መሆኑ ማወቃችን፣ ክብር ለኢየሱስ ይሁን።
Yes.
እሱ የታመነ መሆኑ ማወቃችን እኛም በእርሱ ቃል ታምነን ተደላድለን ግራ ሳንል ቀኝ ሳንል እንድንሄድ ያደርገናል።
Yes. Yes.
ኢየሱስ ክርስቶስ ጌታ ነው።
አሜን።
ወደ መጨረሻው ስመጣ እዚሁ ሁለተኛ ቆሮንጦስ ምዕራፍ 1 ላይ፣ ክብር ለኢየሱስ ይሁን፣ ከቁጥር 8 እስከ 11 ድረስ ያለውን የጳውሎስ experience፣ እሱም በ challenge ኦች ሲያልፍ እንዴት እንደነበረ ከእግዚአብሔር ታማኝነትና ተስፋ አንጻር፣ ክብር ለኢየሱስ ይሁን። ይሄን ብለን ወደ መጨረሻው እንመጣለን። ጳውሎስ እንደዚህ ይላል። በጣም አስደናቂ experience ነው። በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ፣ ክብር ለኢየሱስ ይሁን፣ ያለ ልክ ከብዶብን ነበር።
አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞት ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት አዳነን ያድነንማል። እናንተ ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል ይላል። ክብር ለኢየሱስ ይሁን። ጳውሎስ እስያ ላይ በነበረው አገልግሎት የተነሳበት ከባድ ተቃውሞ ነበር። ተቃውሞ ብቻ አይደለም፣ እዚህ መከራ ብቻ አይደለም። ምን እንደሚል አይታችኋል። ስለ ሕይወታችን እንኳ ቁጥር 8 ላይ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። ከዛም ሲገልጠው አሁንም ይሄ አዎን ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር አለ። ኢየሱስ ክርስቶስ ጌታ ነው። እንዲህ ጳውሎስና አብሮት የነበሩ የሞት ድምፅ ከውስጥ ማለት በቃ ሞታችኋል እስከ ምን ድረስ አለ። በቃ በራሳችን የመጣው challenge አለ ደስ የሚል በራሳችን እንዳንታመን በእግዚአብሔር እንድንታመን አድርጎናል ነው የሚለው ጳውሎስ። አንዳንድ ጊዜ የ challenge ኦች መምጣት ሳናውቅ በገንዘብ ታምነን ከነበረ፣ ሳናውቅ በስጋችን ተደላድለን ተቀምጠንበት ከነበረ፣ ሳናውቅ አገር system ላይ የዓለም system ላይ depend አድርገን ከነበረ፣ ችግሮች ሲመጡ ሲያናውጡ አሁን እዚህ ምንድን ነው የሚለው? ምን ያደርጉናል? በቃ በእግዚአብሔር እንድንታመን ይላል። በራሳችን እንዳንታመን ነገር ግን በእግዚአብሔር እንድንታመን የሞትን ድምፅ አሁን እዚህ ሲል በቃ የነበረው ሁኔታ እንግዲህ በዚህ በኩል ጳውሎስ እግዚአብሔር ጠርቶታል። እግዚአብሔር የገባው ተስፋ አለ፣ የሰጠው destiny አለ፣ መድረሻ አለ፣ እቅድ አለ። በእስራኤል፣ በአሕዛብ፣ በነገስታት ፊት ትመሰክርልኛለህ ብሎታል። ገና ኢየሩሳሌም መሄድ አለበት። ገና ሮም መሄድ አለበት። ኢየሱስ ክርስቶስ በእሱ እግዚአብሔር ሊያደርግ ያለውን ነገር አለ። በዚህ በኩል ደግሞ ሞት መጣ እና ሞቱ ሊካድ በማይችል ሁኔታ በቃ ሞተናል የምንልበት ግን ክብር ለኢየሱስ። በዚህ ውስጥ ሁሉ የጳውሎስ እምነት እግዚአብሔር ላይ ነው። እግዚአብሔር ላይ ሲሆን ደግሞ ምን እንዳለ ታውቃላችሁ? ሙታንን በሚያነሳ በእግዚአብሔር እንጂ በራሳችን እንዳንታመን፣ ሙታንን በሚያነሳ። ስለዚህ እዚህ ላይ ጳውሎስ ምንድን ያለው? እንሞታለን፣ ግን እግዚአብሔር ያስነሳናል፣ እንሮጣለን፣ ገና አገልግሎታችን ፈጽማለን። Wow! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሚፈውስ ብቻ ሳይሆን ሙታንን ደግሞ የሚያስነሳ ነው። ሃሌሉያ። ስለዚህ እዚህ literally ስለ መንፈሳዊ መነሳት ሳይሆን የሚያወራው በስጋ ብንሞትም በስጋ ደግሞ እንደገና እግዚአብሔር አስነስቶን እንቀጥላለን የምንልበት environment ውስጥ ሙታንን በሚያነሳ በእግዚአብሔር እንድንታመን ይላል።
ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ግን በእግዚአብሔር ላይ ያለው እምነት በቃ እንታመናለን፣ እንሞታለን፣ ግን እግዚአብሔር ያስነሳናል። ይሄ የአብርሃም እምነት ነው። ምክንያቱም እግዚአብሔር አብርሃም ማንን ይዞ አመነ? ተስፋን ይዞ አመነ። ምክንያቱም ዘር ብሎ እግዚአብሔር በእሱ ተናግሮታልና እያበዛሁ አበዛሃለሁ። ይስሐቅን እግዚአብሔር ከዛ ይስሐቅን ሰጠው። ይስሐቅን celebrate እያደረገ እግዚአብሔር ደግሞ ተመልሶ ምን አለው? ፈተነው ይላል። ይስሐቅን ምን አድርግልኝ? ሰዋልኝ አለው። ክብር ለኢየሱስ ይሁን። የዕብራውያን ጸሐፊ ምዕራፍ 11 ላይ ስናጠና እግዚአብሔር አብርሃም እንዴት ነው የሰዋው ይስሐቅን ስንል እያለቀሰ ወይኔ እግዚአብሔር ግን መነካው በሚል አይደለም። የአብርሃም እምነት mature አድርጓል። ተስፋ ይዞ ነው ያመነው። ምን የሚል እምነት ነው ይላል መሰላችሁ? ዕብራውያን ምዕራፍ 11 ስታነቡ ቢሞት እንኳን ይስሐቅ እግዚአብሔር ምን ሊያደርገው እንደሚችል፣ ሊያስነሳው እንደሚችል አምኖ ነው ይስሐቅን ሊሰዋው የነበረው። ክብር ለኢየሱስ ይሁን። ይስሐቅን አምጥቶ አግድም አስተኝቶ ሊሰዋው ነበር። በምን በሚል እምነት ነው ካለ እግዚአብሔር ሰጥቶኛል፣ በቃ እግዚአብሔር ይውሰደው በሚል አይደለም። No፣ እግዚአብሔር የተናገረው የተስፋ ቃል አለ። ያን የተስፋ ቃል ይዞ ነው እገለዋለሁ፣ መስዋዕት አደርገዋለሁ። ነገር ግን እግዚአብሔር ምን ሊያደርገው ይችላል? ሊያስነሳው ይችላል። ለምን መሰላችሁ? እግዚአብሔር ታማኝ ነው። እግዚአብሔር የተናገረውን ቃል አያጥፍም። ኢየሱስ ክርስቶስ ጌታ ነው። ሰዎች የተናገሩትን ነገር ሊያጥፉ የሚችሉበት ብዙ ምክንያት ሊኖር ይችላል። አንደኛ ታማኞች ስላልሆኑ፣ ሌላው ደግሞ የገንዘብ አቅም፣ ይህን እሰጥሃለሁ ብዬ ነበር ተወሰደብኝ ሌባ፣ እንትን ብዬ ነበር አጣሁ፣ የአቅም የተለያየ ምክንያት ሰዎች ሊሰጡ ይችላሉ። እግዚአብሔር ግን እግዚአብሔር ነው።
ሃሌሉያ።
አምላካችን ግን አምላክ ነው።
አሜን።
ክብር ለኢየሱስ ይሁን። የአቅም ችግር የለበትም። የጤና ችግር የለበትም። የስርቆት ችግር የለበትም። እግዚአብሔር እግዚአብሔር ስለሆነ ማለት ነው። በ nature ኡ ደግሞ እግዚአብሔር ምንድን ነው? የታመነ ነው። ክብር ለኢየሱስ ይሁን። ስለዚህ አብርሃም እንደዛ ብሎ ነው፣ አሜን ነው። ከዛ በኋላ እግዚአብሔር መልአክ በቃ አለው። ክብር ለኢየሱስ ይሁን። በእውነት እየባረኩ ባርክሃለሁ ያለው እዛ ጋር ነው። እያበዛሁ አበዛሃለሁ። ጳውሎስ ደግሞ እንደዚሁ day to day በነበረው አገልግሎት ማለት ነው። የእግዚአብሔር ነገር እንዲህ በቀን በቀን ባለን አገልግሎት በመግባት በመውጣታችን experience የምናደርገው ነው። በአገልግሎታችን፣ በቤታችን፣ በልጆቻችን ክብር ለኢየሱስ ይሁን እናየዋለን። እግዚአብሔር ተናግሮናል። ስለዚህ ጳውሎስ ደግሞ እዚህ ደግሞ በቃ ሞትን አለ፣ የሞትን ድምፅ ነው የሰማነው አለ። እዛ ላይ የመጣነው ነገር ምንድን ነው? ሙሉ ለሙሉ ሙታንን በሚያነሳ በእግዚአብሔር እግዚአብሔር ይጠብቃል። ከኔ ጋር ናቸው። አሁን እዚህ literally የሚያወራው ስለምንድን ነው ካላችሁ ስለ እግዚአብሔር ጥበቃ፣ ስለ እግዚአብሔር ማዳን ከምን ይኸው ከተቃዋሚዎች ክብር ለኢየሱስ ይሁን፣ ከሰው ከሚመጣ ሁሉ እግዚአብሔር ይጠብቃል። በዚህም ሁሉ ውስጥ ከሰው ይሁን ከ nature ይሁን ከክፋት ይሁን ከአጋንንት ይሁን ከሚመጣው ጥፋት ሁሉ እግዚአብሔር ያድናል። ለዛም ደግሞ እናምነዋለን። እንደዛም ነው ጳውሎስ እዚህ ያመነው። ይሄ ስለ በኋላ ስለሚመጣው ስለ ሙታን ትንሣኤ አይደለም የሚያወራው። ክብር ለኢየሱስ ይሁን። ይሄ የሚያወራው ስለ እሱም ይናገራል። ስለ ሙታን ትንሣኤ አስደናቂ እሱ ትልቅ ተስፋችን ነው። ክብር ለኢየሱስ ይሁን። እሱ የመጨረሻው የመዳናችን መጨረሻ የሚጠናቀቅበት አስደናቂ ተስፋችን ነው። ግን እግዚአብሔር ለዛ ብቻ ሳይሆን day to day ነገራችን ውስጥ ደግሞ እግዚአብሔር እናየዋለን ነው እና አገልግሎቱ ላይ ነው ይህንን ማየት ያለው። ስለዚህ ሙታን በሚያነሳ አሁን ቁጥር 10 እና 11 እዩ ምን እንደሚልና ለዛሬ ክብር ለኢየሱስ ይሁን ባለው ሁኔታ ውስጥ እንዲህ እግዚአብሔር ሲሰራ በህይወታችን እንድናየው። እርሱም ይህን ከሚያህል ሞት አዳነን አለ። አያችሁ፣ ከሞት ጋር ተጋፍጦ ነበረ። አሁን የምንሰማው እኛም የሞት ድምፅ ነው። ብዙ የሞት ድምፅ እየሰማን ነው። ግን ምን አለ? እርሱም ይህን ከሚያህል ሞት፣ አሁን እዚህም ከመንፈሳዊ ሞት አይደለም፣ ከገሃነመ እሳት አይደለም የሚያወራው። እዚህ ከተነሳበት ተቃውሞ የመጣ ሞት ነው። በስጋ ስለመሞት ነው የሚያወራው። እርሱም ይህን ከሚያህል ሞት ምን አደረገን አለ? አዳነን አለ። እግዚአብሔር ይባረክ። እግዚአብሔር አዳነን አለ። ብዙ ምስክር ያላችሁ ሰዎች ትኖራላችሁ ብዬ አምናለሁ። ከብዙ ሞት የዳናችሁ ክብር ለኢየሱስ ይሁን። ከብዙ ምክንያቱም ከብዙ አደጋ፣ ከብዙ crime ክብር ለኢየሱስ ይሁን አዳነን። ያድናል እግዚአብሔር።
አሜን።
ክብር ለኢየሱስ ይሁን። ከእንደዚህ ካለ ሞትም እግዚአብሔር ያድናል። አዳነን ብቻ ሳይሆን ቀጥሎ ደግሞ ምን ቢል ጥሩ ነው? ያድነንማል። ኢየሱስ ክርስቶስ ጌታ ነው። ይሄ እግዚአብሔር፣ ይሄ የታመነ እግዚአብሔር ደግሞ ምን ያደርገናል? ያድነንማል። እዛም ጋር አያቆምም። እናንተም ደግሞ ስለ እኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለ እኛ እያመሰግኑ ዘንድ ይላል። ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል ይላል። ክብር ለኢየሱስ ይሁን። አያችሁ ደግሞ እንደገና ወደፊትም ምን እንደሚል ደግሞ ምን እንዲያደርግ እንዲያድን በእርሱ ምን እናደርጋለን? ተስፋ አድርገናል። ካያችሁት እዚህ አዳነን ያድነንማል። ወደፊት ደግሞ እንዲያድን ደግሞ ምን እናደርጋለን? ተስፋ እናደርጋለን። አድኖናል፣ ያድነንማል፣ ወደፊትም ያድነናል።
ሃሌሉያ።
ስለዚህ እሱን ምን እናደርገዋለን? ተስፋ እናደርገዋለን። እግዚአብሔር ተስፋ የሚጣልበት አምላክ ነው። እግዚአብሔር የሚታመን አምላክ ነው። ኢየሱስ ክርስቶስ ጌታ ነው። እየተካፈልን ያለነው እግዚአብሔር ግን የታመነ ነው። የጠራን የታመነ ነው። የመረጠን የታመነ ነው። ልጁን የሰጠን የታመነ ነው። የራሱ ያደረገን የታመነ ነው። የሚናገረን ቃል ሁሉ የታመነ ነው። የታመነ አምላክ ነው። ኢየሱስ ክርስቶስ ጌታ ነው የምናመልከው። ሃሌሉያ። ቲሜ ካለ የምትጨምረው የመጨረሻ ትጨምርና ወደ ፍጻሜ እንመጣለን። ኢየሱስ ጌታ ነው። አሜን።
ኢየሱስ ጌታ ነው። ይህን እግዚአብሔርን አምነዋለሁ። እግዚአብሔርን አምነዋለሁ። እግዚአብሔርን አምነዋለሁ። በቃ ሁልጊዜ confession ኣችን አምላኬን አምነዋለሁ። እግዚአብሔር ባያድነንም እንኳን በቃ አንሰግድም። ኢየሱስ ክርስቶስ ጌታ ነው። የእምነት አባቶች እግዚአብሔርን አውቀውታል፣ እግዚአብሔርን አምነውታል። ክብር ለእግዚአብሔር። የጠራቸውን አውቀውታል፣ የተናገራቸውን አውቀውታል። ዛሬም እኛ የምንላችሁ ዛሬ የጠራንን እግዚአብሔር ልወቁት።
ክብር ለእግዚአብሔር ይሁን። ተስፋ ቃል የገባልንን እግዚአብሔርን እወቁት። እናውቀዋለን፣ እናምነዋለን። እግዚአብሔር እናምነዋለን። ዛሬ የተስፋ ቃል የሰጠን እናምነዋለን። አሁንም እናምነዋለን። ክብር ለእግዚአብሔር ይሁን። አምነዋለሁ። የተስፋ ቃል የሰጠኝ የታመነ ነው። እግዚአብሔርን አምነዋለሁ። አምላኬን አምነዋለሁ። እታመነዋለሁ። በእግዚአብሔር የሚታመን፣ እምነቱ በእግዚአብሔር የሆነ፣ ክብር ለእግዚአብሔር ይሁን። እንደማይናወጥ አይደል የሚለው? እንደማይናወጥ ተራራ ነው ይላል። ኢየሱስ ክርስቶስ ጌታ ነው። በእግዚአብሔር የሚታመን፣ እግዚአብሔርን አምነዋለሁ። እኔ አምላኬን አምነዋለሁ። እስቲ በሉ፣ እግዚአብሔርን እኔ አምነዋለሁ። እምነቴ በእግዚአብሔር ላይ፣ በእግዚአብሔር እታመናለሁ፣ በአምላኬ እታመናለሁ። እንዲህ ያለኝን አምላክ አምነዋለሁ።
አምነዋለሁ።
በመገረፉ ቁስል ተፈውሰሻል ያለኝ አምላክ አምነዋለሁ። ተባርከሻል ያለኝ አምላክ አምነዋለሁ። በቃ በምድረ በዳ ላይ መናን የመገበ እግዚአብሔር አምነዋለሁ። ዛሬም ደግሞ ይመግበኛል፣ አምነዋለሁ። እግዚአብሔር በቃ ይህን የሚያስጨንቃችሁ በእርሱ ላይ ጣሉ ያለውን እግዚአብሔር አምነዋለሁ። ኢየሱስ ክርስቶስ ጌታ ነው። አምላካችን የታመነ ነው፣ ደግሞ እናምነዋለን። ቃሉን የሰጠን አምላክ እናምነዋለን። ሰዎች ይቀያየራሉ፣ እግዚአብሔር ግን አይቀያየርም። ሁኔታ ይቀያየራል፣ እግዚአብሔር ግን አይቀያየርም።
አሜን።
አሜን። የሚታመን፣ ሊሊ ስትላ የሚታመን ልብም የሚጣልበታል።
አሜን።
የሚታመን እግዚአብሔር ነው። ክብር ለእግዚአብሔር።
አሜን።
የሚታመን መጽሐፍ ቅዱስ መዝሙር 91 ላይ የሚለው ምንድነው? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል አይደል? የሚል። ከዛ አንተ መታመኛዬ ነህ ይለዋል። እስቲ እግዚአብሔር አንተ መታመኛዬ፣ እግዚአብሔር አንተ መታመኛዬ ነህ ይለዋል።
እግዚአብሔር አንተ መታመኛዬ እግዚአብሔር አንተ
ይህ የኛ ምርጫ ነው። ክብር ለእግዚአብሔር። ልጅነት ሁላችን ተወደናል፣ ምሕረትን አግኝተናል። ግን choose የሚያደርግ እንደዚህ የሚል ሰው ግን የተለየ ነው። አሜን። አንተ መታመኛዬ ነህ ልዑል፣ አንተ መሸሸጊያዬ ነህ ልዑል፣ አንተ መዳኛዬ ነህ ልዑል፣ አንተ ያጸደከኝ ነህ ልዑል፣ አንተ ያቀደስከኝ። ለዚህ ነው መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 5 ላይ፣ ክብር ለእግዚአብሔር ይሁን፣ ኃጢአት በዛ ጸጋው ግን የተትረፈረፈ ነው። ጸጋው የተትረፈረፈ ነው ያለ አምላክ የታመነ ነው። የተትረፈረፈ ነው ያለ አምላክ የታመነ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሁኔታችንን የምንዘምር ሳይሆን እግዚአብሔርን የተስፋው ቃልን የምንዘምር። አሜን። የተስፋ ቃል ደግሞ ለእግዚአብሔር ለራሱ ለክብሩ የተዘጋጀ ነው። አሜን። ስለዚህ እኔ አምነዋለሁ፣ ነገዬን አምነዋለሁ፣ ከነገ ወዲያዬን አምነዋለሁ፣ እግዚአብሔርን አምነዋለሁ፣ እግዚአብሔርን አምነዋለሁ፣ ተስፋን የሰጠኝን እግዚአብሔር አምነዋለሁ። Yes፣ አሜን። Sure ነው እያልን ነው የምንሄደው። አሜን። It's true እያልን፣ ክብር ለእግዚአብሔር ይሁን። ከኛም አሁን ለምሳሌ ዛሬ ሻይ ልጋብዝ እንሂድ ብልክ ምንድን ነው የምትለኝ? ጸጥ ካልከኝ እንዴት ነው? በምን አውቃለሁ? ሻይ ልጋብዝ ስትለኝ በምን sure ሆናለሁ? ምን ማለት አለብህ?
መልስ መስጠት አለብኝ።
እሺ፣ አዎ፣ እስማማለሁ ማለት አለብህ። ዛሬም ለእግዚአብሔር የተስፋ ቃል እንዲህ ነው የሚያስፈልገው።
አሜን።
ኢየሱስ ክርስቶስ ጌታ ነው። አሜን። አዎ፣ እሺ፣ አሜን፣ አዎ፣ እሺ፣ አሜን፣ አዎ፣ እሺ። ክብር ለእግዚአብሔር ይሁን። አዎን፣ አሜን፣ እሺ፣ ክብር ለእግዚአብሔር ይሁን። አዎ፣ አሜን፣ እሺ ነው የምንለው። ክብር ለእግዚአብሔር ይሁን።
አሜን። ኢየሱስ ክርስቶስ ጌታ ነው። ጌታ ድንቅ ነው። ሃሌሉያ። ብሩካን ናችሁ። በጣም እንደተካፈላችሁ እርግጠኛ ነኝ። አሁን ቲሜ ስትለው እንደነበረ የተካፈልነውን ቃል እናውጀዋለን። አሜን ነው። ማርያም ያ ቃል ከመጣላት በኋላ አዎ ባሪያ በቃ እንደ ቃል ይሁንልኝ ያለችው። ስለዚህ እኛም ተቀብለን እንደ ቃሉ ነው ምናውጀው ምንናገረው። አንተ የታመንክ ነህ፣ አምናሃለሁ፣ መታመኛዬ ነህ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ እንድትቀበሉ ይህን የከበረ ጥሪ፣ ገና ጌታ ኢየሱስን ያልተቀበላችሁ ይህን ጥሪ ለእናንተ አቀርባለሁ። በጣም የተወደደ ሰዓት ነው ያለንበት ጊዜ የመዳን ቀን ነው። ሰዎች ኢየሱስን ተቀብሎ መዳን የሚችሉበት ጊዜ ነው። ይሄ የሚያበቃበት ጊዜ አለ። ጌታችን ኢየሱስ ሲመጣ ከዛ በኋላ ጌታ ልቀበል የሚል ነገር አይሰራም። አሁን ነው ጊዜው። ሰው ከሞተ በኋላ ያ chance የለውም። ሰው በህይወት እያለ ነው ይሄ እድል ያለው። በህይወት እየተነፈሰ ነው። ከሞተ በኋላ ጌታን የመቀበል እድል እዛ ጋር ያበቃል። እዛ ጋር ፊሽካ ተነፍቷል። ስለዚህ ይሄ ነው የተወደደ ሰዓት። እየሰማችሁ ነው፣ የጌታን ነገር እያደመጣችሁ ነው። ግን ውሳኔ ያልወሰናችሁ በአጋጣሚ አይደለም ይህን እየሰማችሁ ያላችሁት፣ እግዚአብሔር ስለመረጣችሁ፣ ስለወደዳችሁ፣ ስለፈለጋችሁ በዚህ መልኩ እየሰማችሁ ነው። ይህን ኢየሱስን ተቀብላችሁ የኃጢአትን ይቅርታ፣ ይህን ኢየሱስን ተቀብላችሁ የዘላለም ሕይወት ማግኘት ትችላላችሁ። ከእግዚአብሔር ጋር ትታረቃላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ይህን ጸሎት ከእኔ ጋር ትጸልዩና ከዛ አንድ ላይ ከ team ጋር እንጸልያለን። ልባችሁን ከፍታችሁ ጌታ ኢየሱስ ሆይ፣ በዚህ ሰዓት የግል አዳኝ አድርጌ የግል ንጉሴ አድርጌ እቀበልሃለሁ። ከኃጢአቴ ሁሉ አድነኝ፣ በደምህ አንጻኝ። እግዚአብሔር ሆይ አሁን እንደ ቃልህ በኢየሱስ ደም ስላጠብከኝ አመሰግንሃለሁ። አሜን አሜን። ብሩካን ናችሁ። ይህችን አጭር ጸሎት ለእናንተ ጸልያለሁ። እግዚአብሔር ሆይ ስለተቀበልካቸው አመሰግንሃለሁ። በጌታ በኢየሱስ ስም የትኛውም አይነት የአጋንንት ተጽዕኖ ከእነሱ ላይ የተሰበረ ይሁን። በኢየሱስ ስም አእምሯቸውን የያዘ፣ ሕይወታቸውን የያዘ ሁሉ አጋንንት ይልቀቅ። በኢየሱስ ስም አሁን በመንፈስ ቅዱስ አማካኝነት ስለነካሃቸው፣ ኢየሱስ ክርስቶስ እንዲቀበሉ ስላደረክና ስላገዝካቸው አመሰግንሃለሁ። በኢየሱስ ስም በቤትህ ይተከሉ፣ ይደጉ፣ ይለምልሙ፣ ፍሬ ያፍሩ፣ ለትውልድ ሁሉ በረከት አድርጋቸው። አመሰግንሃለሁ። አሜን። እናንተ ወንድሞቼ፣ እናንተ እህቶቼ በፍጥነት contact ታደርጋላችሁ። እኛንም ቢሆን እንደዚሁም ደግሞ በዙሪያችሁ ያሉ የወንጌል አማኞችን ጌታ ይባረክ። ምንድነው ማድረግ ያለብኝ ብላችሁ ጠይቁ። ብዙ የተባረኩ አገልጋዮች የእግዚአብሔር ቤተሰብ አሉ። ልታደርጉ የሚገባችሁን ነገር ያስተምሯችኋል። ኢየሱስ ክርስቶስ ጌታ ነው። ብሩካን ናችሁ፣ እንወዳችኋለን። አሁን ደግሞ በተካፈልነው ቃል ከቲሜ ጋር አንድ ላይ እንጸልይና ደግሞም እግዚአብሔር እናመሰግንና በሕይወታችሁም ደግሞ ይሄ ነገር ክብር ለኢየሱስ ይሁን experience እንድታደርጉት እግዚአብሔር ጸጋ እንዲያበዛላችሁ በአንድነት ተስማመን ከቲሜ ጋር እንጸልያለን።
ሃሌሉያ።
አሜን።
ኦ አባታችን ሆይ እናመሰግናለን።
አሜን።
የማትዋሽ እግዚአብሔር፣ እውነተኛ እግዚአብሔር፣ ትናንትና የታመንክ ዛሬም የታመንክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
አባት ሆይ በአንተ ፊት እግዚአብሔር ሁልጊዜ እውነት ስለሆነ፣ አዎ ስለሆነ አባባ በክርስቶስ ኢየሱስ የገባልን የተስፋ ቃል አዎ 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 ስለሆነ አባባ፣ ስለዚህ ስለማይለዋወጠው disappointment ስለሌለው እግዚአብሔር ሆይ ለሚታመኑት እግዚአብሔር ሆይ መሸሸጊያ፣ ፈውስ፣ መዳን ለሆነበት ስለዚህ የታመነው ቃል እናመሰግንሃለን።
አሜን።
እግዚአብሔር ሆይ ቃልህ ደግሞ ይጠብቀን ዘንድ፣ እግዚአብሔር አባት ሆይ ጸጋን ያበዛልን ዘንድ፣ እግዚአብሔር ሆይ በነገሮች ሁሉ የሚረዳንን ቃል ስለሰጠን እናመሰግንሃለን።
አሜን።
አባታችን ሆይ አንተ ስለማትዋሽ በአንተ እንታመናለን።
አሜን።
እምነታችን በአንተ ነው።
አሜን።
ቃሉን በሰጠን እናምንሃለን አባባ።
አሜን።
አንተን እናምንሃለን። ቃልህን የሰጠን እግዚአብሔር እናምንሃለን።
አሜን።
በመካከላችን ታምራትን የምታደርግ እግዚአብሔር እናምንሃለን።
አሜን።
አልለቅም ከቶም አልተውም ያልከውን እግዚአብሔር እናምንሃለን።
አሜን።
ይህን ቃል የሰጠን እናምንሃለን።
አሜን።
የተስፋ ቃል የሰጠን እግዚአብሔር እናምንሃለን።
አሜን።
እንታመንሃለን አባባ።
አሜን።
መታመኛችን ነህ እግዚአብሔር ሆይ።
አሜን።
አንተን እናምናለን።
አሜን።
አንተን እያመንን እንኖራለን እግዚአብሔር አባባ እናምንሃለን።
አሜን። አሜን።
ስለ ተስፋ ቃል ተባረክ።
አሜን።
ስለ ኢየሱስ ክርስቶስ ተባረክ።
አሜን።
ስለ ኢየሱስ ክርስቶስ ተባረክ።
አሜን።
አዎን አሜን ስለሆነልን፣ በእርሱ ሁሉ ነገር ስለሆነልን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን።
አልለቅም ከቶም አልተውህም ብለሃልና እግዚአብሔር ሆይ እናመሰግንሃለን።
አሜን።
በወደደን በእርሱ ከአሸናፊዎች እንበልጣለን እንዳለ በወደድከን በአንተ እግዚአብሔር ሆይ በወደድከን በመረጥከን በአንተ ከአሸናፊዎች ሁሉ ስለምንበልጥ አባባ እናመሰግንሃለን።
አሜን። አሜን።
ክብር ሁሉ በኢየሱስ ክርስቶስ ስም ለአንተ ይሁን።
አሜን።
አሁንም ምስጋና ይብዛልህ።
አሜን።
አሜን።
አሜን አሜን አሜን። ብሩካን ናችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እጅግ አድርገን እንባርካለን፣ እናመሰግናለን። አብራችሁን ስለቆያችሁ ስትከታተሉ ስለነበረ በጣም ደስተኞች ነን። ጌታ ይባረክ። እንደተጠቀማችሁ በጣም እርግጠኛ ነን። Share ታደርጋላችሁ ይህን መልእክት ብዙዎች እንዲጠቀሙ። ክብር ለኢየሱስ ይሁን። የሚቀጥለው ሳምንት ሮብ፣ ሐሙስ፣ አርብ ጾም ጸሎት ይኖረናል። እሁድ የጌታ እራት በአንድ ላይ እንካፈላለን። እንወዳችኋለን። መልካም ቀን። ብሩካን ናችሁ። የጌታችን ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አባት ፍቅር፣ የመንፈስ ቅዱስ ኅብረት ከመንፈሳችሁ ጋር ይሁን።
አሜን።
Bye bye። ሻሎም ሻሎም።